እንግዲህ በጣም ማመስገን የምፈልገው፣ እውነት ለመናገር እኔ ካለፉት ሁለት ሶስት አንጋፋ ባለሙያዎች እኩል የምሰፈርና የምመዘን ሰው አይደለሁም። እንደነሱም ታላቅ አይደለሁም። እኔ በእነሱ አይን ስታይ ኢምንት ነኝ። ግን ለዚህ ክብር ስላበቃችሁኝ እና ከአድማጮቻችሁ ጋር ለማገናኘት ይህንን እድል ስለሰጣችሁኝ እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ወደ ዋናው ጥያቄ ስገባ እኔ በ1976 ዓመተ ምህረት ነው ወደ ሀገር ፍቅር ቲያትር የተመደብኩት። በ1975 ሐምሌ ወር ከአዲስ አበባ ዩኒቨርሲቲ ቲያትር department ተመርቄ ማለት ነው። እኔ እንግዲህ በቲያትር department፣ በኢትዮጵያ የቲያትር ታሪክ የቲያትር department የተጀመረው አዲስ አበባ ዩኒቨርሲቲ ነው። ሶስተኛው batch ነው። ስለዚህ ሶስተኛው batch 75 ነው graduate ያደረገው፣ የተመረቀው። 75 ተመርቀን 76 ሀገር ፍቅር ቲያትር ተመደብኩኝ።
እነማን ነበሩ ከአንተ ጋር ከአዲስ አበባ ዩኒቨርሲቲ ተመርቃችሁ ወደ ሀገር ፍቅር ስትመደቡ አብረው የነበሩ ሙያተኞች በአሁኑ ሰዓት እስቲ እናስታውሳቸው እስቲ።
የኔ batch ኦች ወይም ደግሞ የኔ የትምህርት ክፍል አብረን የተመረቅነው 11 ነን። ከ11ዱ እኔና ዘውዱ አበጋዝ፣ ከዛ ከአንድ ዓመት በኋላ ደግሞ ቲያትር department ተመድባ ቆይታ ወደኛ የመጣችው አንዲት ብቸኛ ሴት የነበረችው ከኛ department መንበረ ታደሰ፣ ሶስታችን ነበር።
ሶስታችሁ ብቻ ነበራችሁ?
በነገራችን ላይ ኪያ፣ በዚህ አጋጣሚ ከአዲስ አበባ ዩኒቨርሲቲ በ1976 ዓ.ም ተመርቀ እንደመጣ ምናልባት ብዙ ጊዜ በብዙ ሙያተኞች ዘንድ ወይም በብዙ ሙያዎች ላይ ያለ አንድ ችግር ምንድን ነው? ከዩኒቨርሲቲ የመጡ ባለሙያዎች ሲመጡ ነባሮቹ የመደናገጥ፣ ደስተኛ የሚሆን ነገር የለም። ይሄ እዚህ ሁሉ ሙያ ላይ አለ። ይሄ በ engineering ኡ ላይም አለ፣ ቲያትር ላይ ብቻ ያለ አይደለም። ነገር ግን እናንተ ስትመጡ ከዩኒቨርሲቲ ልክ አንተ እንደመጣ በአንተ መሪ ተዋናይነት በአስታጥቃቸው ይሁን የተጻፈና በአበበ አዲስ የተዘጋጀ አንድ ቲያትር ነበር። ይህ ቲያትር ደግሞ ሌሎችንም ነባር ባለሙያዎችን በማሳተፉ እንደውም ትልቅ አንድነት በመፍጠር የነበረውን የሙያተኛ ትንሽ ግጭትም ልንለው እንችላለን ነገር የፈጠረ፣ እስቲ ስለሱ ነገር፣ ስለ ሳልሳዊ ባልንጀራ።
ይሄ ተውኔት ሳልሳዊ ባልንጀራ ነው። አስታጥቃቸው ይሁን የጻፈውና አበበ አዲስ፣ አበበ አዲስ ማለት የመጀመሪያዎቹ የቲያትር graduate batch ኦች ከኛ ሁለት በፊት ነው እሱን ያዘጋጀውና እኔ በመሪ ተዋናይነት የተመደብኩበት ነው።
ከእናንተ በፊት
ምንድን ነው፣ እኛ ወጣቶች ነን። እኛ የምናውቀው ተምረን መምጣታችን ነው። Of course በአለፍ ገደም የነባሮቹን ሕይወት እናውቀዋለን። Research ስናደርግ ምን ስንልም እናውቀዋለን። ኑሯቸው ጎስቋላ እንደሆነ፣ ለቲያትር እድገት፣ ለሙዚቃ እድገት ከፍተኛ አስተዋጽኦ እንደከፈሉ፣ ከፍተኛ መስዋዕትነት እንደከፈሉ፣ በማይረባ አበልና በማይረባ ደሞዝ እኛን 500 ብር፣ ያኔ 500 ብር ነው፣ 500 ብር ደሞዝ እንዲከፈለን መስዋዕትነት የከፈሉ ሰዎች ናቸው። መንገዱን ጠርገውና አመቻችተው እንቅፋቱን ሁሉ ጠርገው ያቆዩን ሰዎች ናቸውና እነኚህ ሰዎች 25 ዓመት 30 ዓመት አገልግለው እኛ ወዲያው መጥተን 500 ብር ደሞዝ ሲከፈለን እነሱ 127፣ 153፣ 182፣ 230 ነው እንግዲህ ትልቅ ደሞዝ የሚባለው። ትልልቆቹ እንግዲህ 347 ደርሰው ሊሆን ይችላል። ይሄ ማለት በረዥም ዘመን መንፋቀቅ ነው። ስለዚህ እኛ 500 ብር እንትን ስንል ስንወስድ ተጣርቶ 300 ምናምን ብር ነው የሚሰጠንና እነሱ ግን ተጣርቶ 347ቱ ከዛ በታች ነው። ስለዚህ እነኚህ ሰዎች ትናንት የመጣ አንድ ጉርባ ይማር አይማር አይደለም፣ ያገለገሉበትና የተጓዙበት ዘመን ነው የሚያዩትና ቅሬታ ይሰማቸዋል። እንደውም አንዳንዶቹ ምንድን ነው የሚሉት? እኛ ነግረናቸው፣ ታሪኩን ነግረን፣ ስለ ሀገር ፍቅር ነግረን፣ የወጣንበት የገባንበት ታሪክ ነግረን፣ እሱን ጽፈው፣ እኛ የነገርናቸውን ጽፈው እንዴት በእኛ ላይ መጥተው 500 ብር ላይ ጉብ ይላሉ? ይሄ እኔ እውነት ለመናገር በወቅቱም ይሁን አሁን ከምቀኝነት አይደለም ማየው፣ ኑሮን compare ማድረግ ነው፣ ማወዳደር ነው። እውነታቸውን ነው። እነሱ እኔ 16 ዓመት መማሬን አይደለም የሚያዩት። እስከ ዩኒቨርሲቲ graduation ድረስ 16 ዓመት ነው። እነሱ የሚያዩት 14ቱም የያኔ ጠቅላይ ግዛቶች ወይም ክፍለ ሀገሮች ዞረው suffer ያደረጉትና የተሰቃዩትን ስቃይ ነው የሚያዩትና compare ሲያደርጉት ከዛ በላይ ነበር መሆን የነበረባቸው። ስለዚህ ይሄንን በክፋት የማየትና የእነሱ ቅሬታ በክፋት የማየትና በብስለት የማየት ነው ልዩነቱ እንግዲህ። ስለዚህ አመጣጣችንም እኛ ተምሬያለሁ ብለህ ዝም ብለህ የምትኮፈስ ከሆነ የሚያከብርህም የለም። ሰውን በመሰረቱ ስታከብረው ነው የሚያከብርህ፣ ስትወደው ነው የሚወድህ። ካላከበርከው ሕፃን ልጅ እንኳን መንገድ ላይ ዝም ብለህ ከቆነጠጥከው ድንጋይ አንስቶ እኮ ይወረውራል።
ህፃን ልጅ እንኳን ብዙ ዘመን እንትን ያለና፣ ስለዚህ ይሄንን የተወሰኑ ሰዎች በክብርና በፍቅር handle ለማድረግ ነው የሞከርነው። እኔ ያኔ በጣም ቀጭን ነው የነበርኩት። ጸጉሬ አፍሮ ነው፣ ቀጭን ነኝ። በዚህ ላይ asthmatic ነበርኩ፣ አስም ያመኛል። ሲያዩኝ አይ አሁን እቺ እንዳው
መድረክ ላይ ወጣ
መድረክ ላይ ወጣ እዛው ሲል ብላ ነው እንጂ የምትቀረው አይነት ስሜት ነበራቸውና ንባብ ላይ ይሄ reading አለ አይደለ? ቲያትር ተሰብስበህ እንዲሁ circle ሰርተህ ስትናበብ የመጀመሪያው እንትን ንባብ ላይ ሲያዩኝ ደህና ነኝ። የንባብ መደነቃቀፍ፣ የፊደላት መደነቃቀፍ የለብኝም። እስቲ መድረክ ላይ እናያታለን ይላሉ። ከዛ በኋላ blocking የሚባል አለ። ከነ script blocking እንቅስቃሴ፣ የመድረክ እንቅስቃሴ የምትጀምርበት፣ እሱም እያነበብኩ blocking ኡ አበበ የሚነግረኝ ወይም ዳይሬክተሩ የሚነግረኝ እንትን እላለሁ። ከዛ በኋላ ግን ጥናት ላይ ቆይ ትታያለች ሲባል
እያለፍክ እያለፍክ መጣ።
እኔ አርብ ዕለት ገባሁና ከሰዓት በኋላ ሰኞ እንገናኝ፣ አጠናክራችሁ ሰኞ rehearsal ኣችን እንጀምራለን፣ ሰኞ እንገናኝ ተብሎ እኔ አርብ ገባሁና የሆኑ ጓደኞች የነበሩ እዚህ ሀብተ ጊዮርጊስ ድልድይ ዳቦ ቤትና ኬክ ቤት ነው። እዛ ገባሁና አርብ ገብቼ እሁድ ከሰዓት በኋላ 38 ገጽ line ኤን አጠናሁ።
38 ገጽ።
38 ገጽ። ምክንያቱም እዛ ጋ ያለው challenge፣ ተግዳሮት፣ እዛ ጋ ያለው ቅሬታ መስበር አለብኝ። ያ ቅሬታ መስበር ደግሞ በችሎታም በፍቅርም ነው መስበር ያለብህ፣ በመኮፈስ አይደለም።
እውነት ነው።
ስለዚህ ጥናቱም ቶሎ አጥንቼ መድረክ ላይ ባዶ እጄን መውጣት አለብኝ ያልኩትም እነሱ ላይ ልኮፈስ አይደለም፣ እነሱ እንዲያምኑብኝ ለማድረግ ነው። ከዛ እንዳልኩት እሁድ 8 ሰዓት አካባቢ በቃ ጨርሻለሁ። ደጋግሜ ሳነበው ጨርሻለሁ። ሰው ይዤ እንትን ስል ጨርሻለሁ። ሰኞ ገባ። Script ኣቸውን ይዘው መድረክ ላይ ሲወጡ እኔ script የለኝም። እንትናዬ script ያዝ እንጂ ይሉኛል። ነፍሷን ይማረውና እነ ኩንዬ።
እነ ፀሐይ እንዳለም ነበሩ።
እነ ፀሐይ No, no, no፣ ፀሐይ ደገፉ።
እንዳለ? ፀሐይ ደገፉ። እሺ።
እና
አባት ስም ላይ የምትሳሳተው ነገር አለ።
እንትናዬ ያዝ እንጂ script ሲሉኝ ግድ የለም ልሞክር ብዬ ወጣ።
ዋናው ፀሐይ መሆኗ።
Rehearsal ኡ ቀጠለ። ንገሩኝ አለ ወይም አልደናቀፍም። ከዛ በኋላ ጨርሰን ለምሳ እንትን ስንል ተጨበጨበ። Right ተሰጥቷታል እቺ ቀጮ፣ እቺ ፈልፈላ፣ እቺ አንድ ሐሙስ የቀራት right ተሰጥቷታል ተባለ።
እቺ ፈልፈላ።
ተጨበጨበ። ሁሉም መጥቶ ሳሙኝ። ከዛ በኋላ ይሄ ባለሙያ ነው፣ እዚች በአጭር ጊዜ ውስጥ እንደዚህ ካደረገ፣ blocking ኡም አልረሳም፣ እንትኑም ድምፁም የሰጠ ነው። ድምፄ ወፍራም ነው፣ ድምፁም የሰጠ ነው፣ እንዲህ ነው እንዲህ ነው ተባለ። በቃ አድናቆት በአድናቆት ሆንኩኝ። ከዛ ምንድን ነው ችግሩ ነኝ ሰዎች እንዳይከበሩ የሚያደርጋቸው፣ እኛንስ እንዳያከብሩን የሚያደርጋቸው ምንድን ነው ብዬ ሳይ ዝም ብሎ አጉል መኮፈስ ነው፣ ወረቀት የመያዝ ጉዳይ ነው። ይሄንን avoid ለማድረግ ከነበሩት ጋር፣ ከጓደኞቼ ጋር፣ እነ ተፈሪ ነበሩ፣ የኔ senior ኦች ናቸው፣ እናስታጥቃቸው። አበበ አዲስም ጥሩ ልጅ ነበር፣ እውነት ለመናገር እንትኖቹን ለማክበር ከእነሱ ጋር ሆነን እያጠናከር ነው ስንሄድ ፍቅሩ ወደኛ እየመጣ የነበረው grudge፣ የነበረው ልዩነትና አለመከባበር እየተቀረፈ ሄደ። በአመቱ በቃ እኛ ባለቤቶች ሆነን በስማችን ሳይሆን በቁልምጫ ነው የምንጠራው። ኪዬ፣ ኪያ፣ ቴፍ ምን ወደ መባል ተደረሰና ይሄንን በትግላችን ነው እንትን ያደረግነው።
በመልካምነት።
በመልካምነት።
እነሱ ተሳትፈዋል አይደል? እዛ ውስጥ ገብተዋል፣ እንዲገቡ አድርጋችኋል።
Of course እንዲገቡ አድርገናል። ተዋናዮችም ናቸው። በተውኔቱም ተገናኝተናል። ከዛ በኋላ ደግሞ ይሄ አብረህ ከመድረክ ወርደህ፣ ከልምምድ ወርደህ ሻይ መጠጣት፣ አብረህ የሻይ ረፍት ሲሆን አብረህ መቀመጥ ምን ማለት የራሱ እንትን ይሰጣል። ገለል ብለህ ስትቀመጥ ግን የንቀትም ለማቅረብ አለመሞከርም አይነት ስሜት ስለሚሰጥ እሱን በተቻለ መጠን avoid ለማድረግ ባደረግነው ጥረት ተሳክቶልናል።
በነገራችን ላይ በአንተ ዙሪያ ላይ ብዙ ሰዎች ጋር ያው በፕሮግራም ስንሰራ እኔና ተፈራ የተለያዩ ሰዎች ጋር እንደውላለንና ብዙ ሰው ስለ አንተ የሚያወራው መልካምነትን ነው፣ ባለሙያ መውደድን ነው። በኃላፊነት ላይም እንዳለህ አሁን ካገኘሁት አንዱ መረጃ ምናልባት ትክክል አይሁን፣ እሱ ቤት ሳይኖረው ለባለሙያ ቤት እንዲሰጥ፣ የቀበሌ ቤቶች፣ የክራይ ቤቶች እንዲሰጣቸው፣ ቤት እንዲኖራቸው በኃላፊነት ላይ ቁጭ ባልክበት ሰዓት ለባለሙያ ትጥር ነበር። አንተ ግን ቤት የለህም። እንደምትገዛ ታውቅ ነበር ማለት ነው ቀድመ ነው?
አላቅም፣ እንደምገዛ አላቅም። ነገር ግን መልካም እግዚአብሔር ነው። የሰው መልካም የለም፣ relative ነው።
እንደየእንትንህ ነው። መልካም ለሚሆንልህ መልካም ትሆናለህ። አልፈህም ክፉም ክፉም ለሆነ ሰው መልካም ሆነህ ታስተምረዋለህ። እኔ ከመልካምነትና ለመመስገን ይሄ ታሪክ ዛሬ እንዲቆየኝ ለማድረግ ከመሞከር አይደለም። የሰዎቹ የዛን ጊዜ ችግር እንዲቀረፍ ስሜቴን ስለነካው፣ ስላሳዘኑኝ፣ ቤተሰቦቻቸው ተበትነው ወይ የሚያፈስ ጣራ ውስጥ ክረምቱን ተሰቃይቶ ሲያሳልፉ ምን ሲሉ በአካልም በቃልም ስለምሰማ ይሄንን እንዲወገድ እንዲስተካከልላቸው ከመፈለግ ምናልባት ቀና ልበለው፣ ቀና ከሆንኩ ቀና ልቦና የተነሳ ነው። እርግጥ ምንድን ነው መሬት ያሰጠሁትም የኪራይ ቤት ያሰጠሁትም ሰው የለም፣ አቅሙም የለኝም።
ደብዳቤ ትጽፍ ነበር።
ደብዳቤ ግን የሚጻፈው ደብዳቤ ጻፍልን፣ እኛ እኮ ለኪራይ ቤቶች መጻፍ አንችልም፣ ልሞክር፣ ይጻፋል፣ ይቺ ደግሞ የማጉረኛ ነች ብሎ ኪራይ ቤቶች ከመለሰው ይመልሳል።
ይሳካል። እግዚአብሔር
እቺ ደግሞ መቼስ አቅሟን አላወቀችም፣ ግን ሰውን ለመርዳት ብላ ነው ማለት ነው ብሎ ከተቀበሉ ይቀበላሉ። የቀበሌው ግን ብዙ ጊዜ successful የሆኑ ሰዎች ቤት እንዲያገኙ አድርጓል። ድጋፍ ሆኖላቸዋል። የኛ ደብዳቤ እኔ አይደለሁም for that matter፣ እኔ አርቅቄ ልጻፈው እንጂ ማህተሙን የሚያደርገው ፈርሞ እንትን የሚለው ወይ ስራ አስኪያጁ ነው ወይ በፕሮቶኮል በኩል ፕሮቶኮል ቁጥር ይዘው በመዝገብ ቤት በኩል ነው የሚወጣውና የመስሪያ ቤቱም ነው። የኔ ግን መነሻውን አርቅቆ ከማቅረብ አንጻር ወይም እኔ የምፈርመው ከሆነም ከመፈረም አንጻር ሊሆን ይችላል አስተዋጽኦ ሊባል የሚችለው። በተረፈ ሁሉም ተሳክቶልኛል ማለት አይቻልም። ነገር ግን የተወሰኑት በጣም critical ከሚባል ችግር እንዲወጡ የተወሰነ አስተዋጽኦ አድርጌያለሁና እነሱ ሲደሰቱ ማየት ነው የኔ ደስታ። እኔ የለኝም ከማለት አይደለም። እኔ ቀበሌ ቤት ነበረኝ፣ ሁለት ክፍል ቤት። ነገር ግን ለኪራይ ቤቶች ቢጻፍ ቢጻፍ አላገኘሁም። ይሄን አሁን የገዛሁት በባለቤቴ ስም የተገዛው ኮንዶሚኒየምም እሷ ዕጣ ደርሷት ነው እንጂ እንደሚደርሰኝ አላውቅም። ግን ስትመዘገብ ምንድን ነው ተስፋ ታደርጋለህ። ሴት ነች። በሴትነቷ እንደ ማንኛውም ዜጋ ታገኛለች። ለሴቶች ደግሞ ምናልባት 20% ቅድሚያ ይሰጣል።
ቅድሚያ ይሰጣል።
በዛ ምክንያት ታገኝ ይሆናል ብዬ ጋዜጣው በወጣ በ10ኛው ቀን ነው መድረሱን ያየሁት
የሚገርም ነው።
እና እንደሚደርሰኝ አላውቅም። ነገር ግን ምንድን ነው መንገድህ እግዚአብሔር ነው ቀና የሚያደርገው፣ ብርሃንም የሚያበራልህ እግዚአብሔር ነው። አንተ ጥሩ ስራ እመሰግናለሁ። ነገ ሽመልስ መንገድ ላይ አግኝቶ አቅፎ ይስመኛል፣ የዛሬ ስንት ዓመት ያደረክልኝ ነገር እኮ ብሎ ያሞግሰኛል ብለህ አይደለም የምትሰራው፣ ሕሊና ስለሚያስገድድህና ሽመልስ በዛን ጊዜ የደረሰበት ችግር እንዲቀረፍ ከመፈለግ goodwill የተነሳ ነው። ሽመልስ ሲደሰት እኔ እደሰታለሁ።
ትክክል ነው። በጣም በጣም።
ሽመልስ ሲያዝን እኔ አዝናለሁ። ባለሙያው ሲያዝን እኔ አዝናለሁ። ባለሙያው ሲደሰት እደሰታለሁ እኔ። ስለዚህ ደስታ የሚፈጥርልኝ ከሆነ የኔ መጽሐፍና የኔ አላቅምህ ለምን ጽፋለህ ተብሎ መወቀስ ቢመጣም ልወቀስ እንጂ ጽፋለሁ።
እንግዲህ ሽሜ ይሄንን ነገር አሁን ኪሮስ እያነሳ ያለውን ነገር እኛም ሙያ ውስጥ ያለን ሰዎች ስለሆን በተግባር የምናውቀው ነገር ነው።
ምንም ጥያቄ የለውም።
የሰዎች ማደግ እኔ ብዙ ጊዜ ሙዚቃም ቲያትርም ሳዘጋጅ ኪሮስ በኃላፊነት በነበረበት ጊዜ እዚያው ቲያትር ቤት አካባቢ በጣም ነው ብዙ ሰዎችን የሚያበረታታው። ብዙ ነገሮችን በሚችለው አቅም እሱን የማያስጠይቀውን ጉዳይ ነጥሎ ማየት የሚያግዝ ባለሙያ ነው። በዚህ አሁን እኔ ምስክርነት መስጠት እችላለሁ። ሌላው ኪያ ወደ አንተ ጥያቄ ለመግባት ከምንፈልገው ነገር አንዱ ያው ቀጥታ ፊት ለፊት ከሚናገሩ ምንም አይነት አንዳንዴ ፊት ለፊት ይናገራሉ የምንላቸው ሰዎች አሉ፣ ግን ምክንያት የሌላቸው ሰዎችም አሉ ሲናገሩ። ግን ፊት ለፊት ከሚናገሩ ሰዎች አንዱ አንተ ይባላል በሙያው ዘንድ ሰዎች ታስታርቃለህ፣ ጥሩ ጥሩ ነገሮችን በጎ በጎ ነገሮችን ትሰራለህ። በዚህም ሁላችንም እናውቃለን። በሙያ ውስጥ እያለ ከቅድም ሽሜም ሲያነበው የነበረው ነገር አለ። ከተዋናይነት እስከ ኪነጥበብ ኃላፊነት እያልክ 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 መጣና የሆነ ትልቅ ቦታ ደረስክ። በኢትዮጵያ የሚሊኒየም ዳይሬክተር ማነው የአዲስ አበባ ሚሊኒየም ዳይሬክተር ሆንክ። የሆነ ሰዓት ላይ ደግሞ ባልታወቀ ምክንያት ጡረታ ወጣ ተብሎ ተነገረ ወይም አየን። ምንድን ነው ቅር የተሰኘበት ጉዳይ ነበር? ሽሜ አያይዘህ የምጠይቀውም ነገር አለ።
እዚህ ላይ ኪሮዬ ኪነ ጥበብ በፊት ለፊት ነው ፕሮግራማችን። አንዳንዱ ምንድን ነው መሰለ ከአንተ ጀርባ የሚወሩ ነገሮችን ማጽዳት ነው የኛ ዓላማ። የኛ ዓላማ ስንል እኔም ተፌም ባለሙያዎች ነን። አሁንም ወደፊትም ከሙያችን ቲያትር ነው። መቼም እግዚአብሔር ከዛ እንዲነጥለን አንፈልግም። አንድ ከሱ ጋር ተያይዞ ኪሮ የድርጅት አባል
አለቀ ጥያቄው።
ይሄ ነው። ለምን እንደሆነ ልንገርህ። ብዙ ሰዎች የማያውቁት ነገር አለ። ኪሮስን በግልጽ እና በቅርበት የምናውቀው ሰዎች አለን። ለምሳሌ አሁን ቤት ስትል ቤት ድርጅት ነው የሰጠው የድርጅት አባል ስለሆነ ነው የሚሉ አሉ።
እኛ ደግሞ የድርጅት አባል ሳይሆን በሚስቱ ቤቱ እንደደረሰው እናውቃለን። እንዳጋጣሚ እኔም ተፌም እናውቃለን፣ ሌሎችም በዙሪያ። ምክንያቱም የድርጅት አባል ብትሆን ከዚህ በላይ ብዙ ነገሮች ሊኖር ይችላል ብዬ አስባለሁ።
ብዙ ስልጣን ታገኝ ነበር ነው።
ብዙ ብዙ ነገሮች፣ ምክንያቱም እንደ ቅርበት የሚሊኒየም ዳይሬክተር ሆነ፣ ከዛም በተጨማሪ ባህልና ቱሪዝም ውስጥ እንደዚሁ መምሪያ ኃላፊ ሆነ፣ ቤት እንኳን ሳይኖር ሁለት ቤት ያቺ ቀበሌው ቤት ውስጥ እንደነበርክ ሾላ አካባቢ እኔም አውቃለሁ። ስወጣም ስገባ ስለማገኘ
ታውቃታለህ።
ከዛ አንጻር ነው ልጠይቅህም እንዲጸዳም ስለምንፈልግ።
አያይዘህ እንድትመልስልኝ የኔንም ጥያቄ።
መልካም መልካም። በመጨረሻው ጥያቄ ልጀምርና የድርጅት አባል አይደለሁም። የድርጅት አባል ብሆን ግን መብቴ ነው።
መብት ነው።
መብት ነው። ለኢትዮጵያ ሕዝብ የሚጠቅም ነው ብዬ አምኜበት የድርጅት አባል ሆኜ በዛ በኩል ታግዬ የኢትዮጵያን ሕዝብ መብትና ነጻነት አስከብራለሁ ብዬ ካመንኩ መብቴ ነው። የኢትዮጵያ ሕዝብም ማንም ሊያከብርልኝ ይገባል።
እውነት ነው።
For that matter የተቃዋሚ ፓርቲ አባል መሆንም መብት ነው።
መብት ነው።
የተለያየ ሀሳብ ይዘን ኢትዮጵያዊ መሆን መብታችን ነው።
እውነት ነው።
ኢትዮጵያዊ ከመሆን የሚያግደን የለም።
እውነት ነው።
እኔ ግን for that matter አይደለሁም። የኢሰፓ አባልም አይደለሁም። በደርግ ጊዜ ነው የጀመርኩት ስራ። የኢህአዴግ አባልም አይደለሁም። ነገር ግን
ከደረሰን ጥያቄ ያው ጠያቂ ይሄ እንሰማለን።
ነገር ግን በደርግ ጊዜም ቢሆን ለሀገርና ለሕዝብ ለወገን የሚበጅ ስራ መስራት ካለብኝ እሰራለሁ። አሁንም ከማንም ካድሬ በላይ ለሀገር እሰራለሁ። የሚጠቅም ነው ብዬ እስካመንኩበት ድረስ በልማት ማህበራት፣ በኢትዮ ኤርትራ ጦርነት ሉዓላዊነት ጊዜ፣ በተለያዩ የልማት እንትኖች፣ የእርዳታ ማሰባሰብ ስራዎች ከ156 በላይ መድረኮች ነው የመራሁት።
ከአንድ መቶ
56 በላይ። ለዚህ መነሻ የሆነኝ ደጋግሜ የምናገረው ደበበ እሸቱ ነው። የመድረክ መምራት ልምድ እንዳካብትና በዛ በኩልም ሌላ አስተዋጽኦ እንዳደርግ የደበበ እሸቱ ከፍተኛ አስተዋጽኦ አለበት። ስለዚህ እኔ የእምነት ጉዳይ ነው፣ የህሊና ጉዳይ ነው። እኔ ሀገሬን ህዝቤን እወዳለሁ። በዚህ ነው የምሄደው። ነገር ግን አንዳንዴ ስምም ራሱ በተለያየ ቦታ እንድትውል እንድትቀመጥ ያደርግሃል።
ኪሮስ
ስሜ ኪሮስ ኃይለሥላሴ ነው።
እውነት ነው።
ዝም ብለህ ስታየው ከወዴት አካባቢ እንደሆንኩ ያስታውቃል። ስለዚህ እውነት እንነጋገርና ይህንን ስም ይዞ ከመንግስት ጋር ለህዝብ የሚጠቅም ለሀገር የሚጠቅም ስራ መስራት ማለት ከመንግስት ወገን ሆኖ ብዙ ብር ማግኘት፣ ብዙ ብር መዝረፍ፣ ብዙ መሬት መዝረፍ።
ፊት ለፊት
እኔ እኮ በደርግ ጊዜ ቢሆን ይሻለኝ ነበር እውነት ለመናገር። በ25ቱም ከፍተኛዎች ለሉዓላዊነት እንደሰራሁት ስራ በ25ቱም ከፍተኛ አስተዳደሮች 500 500 ካሬ ሜትር ቦታ ማግኘት ይችል ነበር በደርግ ጊዜ ቢሆን ኖሮ፣ reward ማለት ነው፣ ሽልማት። እኔ ግን ከዚህ ምንም ያገኘሁትና ከሀገሬ ሽልማትና ሹመትም አልጠበቅኩም። ስለዚህ ምንም ሽልማት
ሽልማትም አላገኘም። 100 ምናምን መድረክ ስትመራ ምንም ሽልማት አላገኘም።
ከዛ ውስጥ 5% በገንዘብ ነው የሰራሁት፣ የንግድ የሆኑ ነገሮች ወይም ይሄ ግዴታ የለብኝም ለመስራት ብዬ የማምንባቸው ስራዎች ተደራድሬ 20 ሺህ፣ 25 ሺህ፣ 25 ሺህም ወስጃለሁኝ።
አዎ፣ መድረክ እየተከፈለ።
ይሄ ማለት 5% ብለን እንትን ስታደርገው ምናልባት አንድ 20 ቢሆኑ ነው። ከ20ው 25 ሺህ፣ አንዳንዱም 10 ሺህ ይሆናል። አንዳንዱ ቀብዱን ተቀብለ በፊልምም ያጋጥማቸዋል፣ በፊልምም ያጋጥማቸዋል።
ዋናውን አይከፍልም።
የመጀመሪያውን ክፍያ ትወስድና ከዛ በኋላ ስልኩን ዘግቶ ይጠፋብሃል እና እንደዛ ነው።
ከዛ ያኛውም አይቀሰጥም።
እና ይሄው ነው እንግዲህ እኔ የአባልነት ደረጃና እንትን ህዝቤን ሀገሬን እወዳለሁ፣ ሰላሟን ነጻነቷን እወዳለሁ። ለዚህ የሚበጅ ነገር በሙሉ አሁንም እሰራለሁ። በተረፈ የተፌ ጥያቄ ስጀምር ተዋናይ ሆኜ፣ ከዛ በኋላ stage manager፣ ከዛ በኋላ ፕሮግራምና production፣ ከዛ በኋላ ደግሞ artistic manager፣ ከዛ ተጠባባቂ ስራ አስኪያጅ ተወክዬ ማለት ነው። ከዛ የስነ ጥበባት ማስተባበሪያ ቡድን መሪ ሆኜ ወደ ባህልና ቱሪዝም ቢሮ ሄድኩኝ በአቶ አርከበ ጊዜ። ከዛ በኋላ የመምሪያ ኃላፊ ሆንኩ። የመምሪያ ኃላፊ ሆንኩት ተወዳድሬ ነው፣ ማንም ሰጥቶኝ አይደለም። በ merit ኤ ነው፣ በነበረኝ አገልግሎትና ብቃት እንጂ ማንም ለኪሮስ ነው የሚገባው ብሎ ስለሰጠኝ አይደለም። ወልደ ማርያም ተደፍጥጦ ኪሮስ እንዲያልፍ ተደርጎ አይደለም፣ በብቃቴ ነው። በዚህ በኩል ትንሽ ጉራ ልንዛ፣ ብቁ ነኝ። በዛ ወቅት ብቁ ነበርኩ፣ ብቁ ነበርኩ።
ምንም ጥያቄ የለውም። በደንብ በለው።
ከዛ በኋላ እንግዲህ የአዲስ አበባ ከተማ አስተዳደር የሚሌኒየም ምክር ቤት ጽህፈት ቤት ሲቋቋም እኔና ሌሎች ስድስት የባህልና ቱሪዝም የማስታወቂያ ቢሮ ሰዎች ሆነን እስቲ መነሻ ሀሳብ አምጡ፣ ጽህፈት ቤቱ የሚቋቋምበት እንትን መነሻ ሀሳብ አምጡ፣ የሚሰሩ ስራዎችም ስሩ ሲባል በኮሚቴ ማለት ነው። ኮሚቴው ሰብሳቢ እኔ ሆኜ ማን ነው ይህንን ያደረገው? ክቡር አቶ ብርሃነ ደሬሳ የዛን ጊዜ የባለ አደራ ተጠባባቂ የነበሩት ናቸው። ስለዚህ እሳቸው እንደዛ ሲሉ እነኚህ ከኔ ጋር የተመደቡ ስድስት ሰዎች እንድንሰባሰብና እንድንሰራ ብጠራ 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 እምቢ አሉኝ። የተሰጠን የጊዜ ገደብም እያለፈ ሄደ። ስለዚህ እኔ በኃላፊነት መጠየቅ ስለማልወድ፣ ህግ የተማርኩትም ለዛ ነው፣ ህግ ተምሬያለሁ። በኃላፊነት መጠየቅና ስህተት መፈጸም እንደሌለብኝ ስለማቅና በዛም መጠየቅ መወቀስ ስለማልወድ እኔው ራሴ ሆች ፖቹን ዝም ብዬ አሰሱን ገሰሱን ሰርቼ አቀረብኩ። የኮሚቴው ስራ አስመስዬ ማለት ነው። ኑ ብላቸው አይ አንተ ሰርተህ እንትን በልና እኛ እንስማማለን ምናምን አሉኝ። በኋላ አቶ ምስጋኑ አርጋው ይባል ነበር የባህልና ማስታወቂያ ቢሮ ያኔ ኃላፊ፣ ለእሱ አቀረብኩ። እሱም ለክቡር ከንቲባ ብርሃነ ደሬሳ አቀረበ። ቆንጆ ነው፣ ይሄን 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 አስተካክልና ቆንጆ ነው እና የጽህፈት ቤቱ መዋቅርም እንደዚሁ ይሰራ ተባለ። ሰራሁ፣ ሰጠሁ። ከዛ በኋላ በካቢኔ ያዩት። አንዳንዱ exaggerated የሆነ ነው። ለምሳሌ የዳይሬክተሩ ደሞዝ 10,000 ብር ልትል ትችላለህ በዛን ጊዜ። ማን እንደሚሆን ግን አታውቅም።
ገና አልታወቀም።
የመንግስት ጽህፈት ቤት ሆኖ 10,000 ብር ብዙ ነው እና ይስተካከል ተብሎ ወደ 5,000 ብር ወረደ። ምን ተባለ? የሌሎች ምክትል ዳይሬክተሮች የምኖች የምኖች ደሞዝ fix ተደረገ። ከዛ በኋላ ሰው ይቀጠር ተባለ። ኪሮስ ራሱ ስላቦካት ራሱ ይጋግራት ብለው ሰውየው ከንቲባው እኔን ሾሙ። እንደዛ ሆኖ ግን የቢሮ ኃላፊዎች ያችን ቦታ ይፈልጉ ነበር። 5,000 ብር አልነበረማ ደሞዙ፣ የቢሮ ኃላፊዎች ደሞዝ ያኔ 3,000 አካባቢ ቢሆን ነው ቢደርስም። እኔ ያኔ መኪና ተመድቦልኛል፣ ኮብራ፣ የሞባይል አለኝ፣ የነዳጅ አለኝ፣ የጽህፈት ቤቱ የሻይ የቡና እንትን አለ ከዛው የማይወጣ። ስለዚህ 5,000 ብር ነው ደሞዜ። እኛ እንሆን ሲባል እሱ ምን እያሰበ ምን ለመስራት እያሰበ የሰራው እሱ ስለሆነ implementation ኑ ላይ ተግባራዊ ማድረጉ ላይ እሱ ራሱ ቢጋግረው ነው የሚሻለው።
ይቀርባል።
እናንተማ መንግስት ከየመስሪያ ቤቱ ነው by the way የመጡት ባላደራ ተብሎ መንግስት እዚህ ጋር ነው እንጂ እዚህ ጋር አልመደባቸው ብሎ እግዚአብሔር ይስጣቸው ሰውዬው እኔን ከጥር 1 1999 ጀምሮ የሚሌኒየም ጽህፈት ቤት ኃላፊ ይሁን ብለው ሾሙ። ተቀበልኩ። አደራጀን ጽህፈት ቤቱ ማለት ነው። ከዛ በኋላ እጅግ በጣም ጎበዝ ጎበዝ ሰዎች እኔ ጋር ነበሩ። ምክትል ዳይሬክተሬ ቴዎድሮስ ዘውዴ በጣም አሪፍ ሰው ነበረ። በጣም ብዙ ሰዎች ብዙ የሚሌኒየም ታሪክ አካል ለመሆን ብቻ ብለው ቆንጆ ቆንጆ ደሞዛቸውን ጥለው የመጡ ብዙ expert ኦች ነበሩ። ወደ 40 ምናምን እንሆናለን ጠቅላላ ከጽዳቱ ከምኑ። ከነኚህ ጋር ሰራን፣ ጨረስን። Successful ሆነን ጨረስን። ከዛ በኋላ አላሰብንም፣ ግን በ2 ዓመት ይጠናቀቃል ብለን አላሰብንም። ምክንያቱም የሌሎች ሀገሮች ተሞክሮ እንዴት ነው? ሚሌኒየም ከመምጣቱ በፊት 5 ዓመት በፊት ጽህፈት ቤት ተቋቋመ። ያቀዱት በ5 ዓመት ጊዜ ውስጥ ሚሌኒየሙ አልፎ ከ5 ዓመት በኋላ 10 ዓመት በአጠቃላይ ማለት ነው ሰርተውና ውጤቱን አስረክበው ነበር የሚወጡትና 10 ዓመት እንኳን ባንጠብቅ ቢያንስ የተወሰነ ከሚሌኒየሙ በኋላ አንድ 2 ዓመት እነዚህ እንቆያለን ብለን ነበር ያሰብነው። አጋጣሚ በሉ ኦዲት አስደርጉና ኦዲት አስደርጋችሁ እቃውን ለሚመለከተው አካል እንድትሰጡ እንትን በሉ ተባለ። ኦዲት አስደረግን። ምናል ሰራተኛው ምንድን ነው የሚፈልገው ሲባል ስራ ብቻ ነው መስጠት የምንችለው፣ ሌላ ቦታ በዚህ ደሞዝ አይደለም። የእኛ ደሞዝ ትንሽ ይሻል ነበርና በዚህ ደሞዝ አይደለም፣ በመንግስት scale መሰረት እናስቀምጣችሁና ስራ እንሰጣችኋለን ተባለ። የ2 ወር ደሞዝ ቦነስ ተሰጠን፣ ሰርቲፊኬት ተሰጠን። ስራ የሚፈልጉትን በሙሉ ስራ አስገባን። እውነት ለመናገር መጨረሻ ኪሮስ ቀረ። ለካ ኪሮስ ምንድን ነው የሚታሰበው? ኪሮስ መንግስት ይሾመዋል፣ አምባሳደር ይሆናል፣ ምንትስዬ ይሆናል ምናምን ምናምን።
ሚኒስትር ይሆናል።
እኔ ግን ይህንን expect አላረግም። ሚኒስትር አልሆንም እኔ ቢሉኝም አላረገውም።
የባህል ሚኒስትር ግን መሆን ትችላለህ።
አልችልም፣ አቅም የለኝም ብዬ ነው የማምነው።
አይ ቢሮውን መርተሃል።
ስለዚህ expect አላረኩትም።
ቢሮውን መርተሃል።
ነገር ግን ወደ ስራ እመለሳለሁ ብዬ ነው። 2 ወር ያህል ደሞዝ የለኝ ምን የለኝ። ያቺ የ2 ወር ቦነስ ብቻ ነች።
እንዴ ሰውን ሁሉ ስራ ሲይዤ እንዴት ነው እኔ ስራ የማይሰጠኝ ስል፣ እንዴ አልያዝክም እንዴ? ኧረ ማንም ማን አስታወሰኝ? እኛ እኮ መንግስት የሆነ ቦታ ይመድብሃል ብለን ነው። መንግስት እናንተ አይደላችሁም እንዴ? እንዴት ሆኖ ነው ሌላ መንግስት የምትጠብቁት ነው እንዴ? ከዛ ደብዳቤ ተጽፎ የነበረበት የባህል መምሪያ እዛ ይመደብ ተባለ።
የባህል መምሪያ ደግሞ ተይዟል።
እዛ ደግሞ ተሰርቶ እንትን ተብሏል። ያንን BPR ምናምን የሚባል ነገር ተሰርቶ እሱን አደራጅቶ ምን ብለው ያሉ ሰዎች አሉ። እነሱ ደግሞ expect ያደርጋሉ ያንን ቦታ፣ መብታቸው ነው expect ማለት።
ጓደኞችም expect ያደርጉ ነበር ያንን ቦታ።
I don't እንጃ ሊሆን ይችላል፣ ግን ብዙ ሰዎች ግን expect ያደርጉታል። እና መጣሁ እኔ እዛው ተመደብኩ። ልማታዊ ባህል የማበልጸግ
የስራ ሂደት።
የስራ ሂደት እዛ ገባ። ሳየው ከዛ በፊት ሚሌኒየም ከመመደቤ በፊት የነበረው የስራ መንፈስና እዛ ስመለስ ያገኘሁት የስራ መንፈስ የመከባበሩ ሁኔታ አልተመቸኝም። በተለይ ከሙያው ጋር አግባብነት የሌለው ሰው ሲዘልፍህና እንትን ሲልህ እኔ ክብሬ ለማንም አሳልፌ አልሰጥም። ኪሮስ ፊት ለፊት ተናጋሪ ነው የሚባለውም የሌላው ባለሙያ ክብርና የኔ ክብር ጥያቄ ውስጥ የሚጥል ነገር ሲመጣ ሽንጤን ገትሬ ነው የምከራከረው። Even በደርግ ጊዜም ያውም አንተ ክፍታፍ ትግሬ አፍህን አትክፈት፣ አሁን ያለህበት ዘመን እወቅ ነው የምባለው። በደርግ ጊዜ ተናግሬያለሁ፣ ግን ምንም አልሆንኩም። አሁንም እንደዛ ሲሆን አልመቸኝ ሲል 6 ዓመት እየቀረኝ ጡረታ ለመውጣት አሰናብቱኝ ብዬ እንደምንም ሾልኬ ተሰናበትኩኝ። ይሄ ነው።
ስለዚህ ቅር የተሰኘበት ጉዳይ ነበር ማለት ነው።
አዎ፣ ክብር
እንዳውም እዚህ ላይ እንዳውም ምንድን ነበረ መሰለ ኪሮ፣ ከሚሊኒየም ዳይሬክተርነት ሲመጣ አንዳንዴ ያው መንግስት ቃል ይገባል፣ እዚህ ቦታ ላይ ሾማቸዋለን ይባላል እና የቢሮ ኃላፊነት ቦታ ጠብቆ ነበርና እሱ ሳይሰጠው ሲቀር ነው የለቀቀው የሚባል ዝም ብሎ አሉባልታል።
Never።
ውሸት ነው።
እኔ በህይወቴ ወደ ላይ አንጋጥጬ አላቅም። እውነት ልንገራችሁ፣ እኔ በራሴ ጫማ ቁጥር ልክ ነው የምራመደው። ጠባብ ጫማም አላረግም፣ ሰፊ ጫማም አላረግም። ሰፊ ጫማ ከሆነ ያወላክፈኛል፣ ጠባብ ከሆነ ይልጠኛል፣ ጣቶቼን ይልጣቸዋል። ስለዚህ በጫማዬ ልክ መራመድ የምወድና የምፈልግ፣ በዛ ልክ መራመድ የማምን ሰው ነኝ። ማንም ቃል አልገባልኝም፣ ቢሮ ኃላፊነትም አልጠበቅኩም።
አንተ ግን ቃል የገባቸው ሰዎች የሉም።
በነገራችን ላይ እዚህ ላይ
ሽሜ ይቅርታ እዚህ ጋር ላቋርጥና የሚሊኒየም ዳይሬክተር በነበርክበት ጊዜ ብዙዎቹ ለምሳሌ አሁን ብሔራዊ ቲያትር ለምሳሌ ሽሜ ቢሾም ስልጣን ቢኖረው እኔ በጣም ጓደኛዬ ስለሆነ ሄጄ ሽሜ እንደዚህ እንደዚህ የሆነ በግል ቃል ሊገባ ይችላል።
ተው ተው ተው።
ቲያትር ብታመጣ አንተ ያው ህጋዊነቱን ጠብቆ ሊገባ ይችላል ሊለኝ ይችላል። ግን የእሱ መኖር አስተዋጽኦ ያደርጋል። ብዙ ጊዜ ጓደኛ በየቦታው ላይ መኖራቸው እንደው የሚያስጠይቅ ነገር ውስጥ አይገቡ እንጂ ግን ነገሮችን አልጋ ባልጋ ያደርጋል። የተለመደ ነው። የትም ዓለም ላይ ያለ ነገር ነው። በስልክም በምንም የሚሰራ ስራ አለ። ያን ጊዜ እኔ የማስታውሰውን ነገር ልንገር። የሚሊኒየም ኃላፊ በነበርክበት ጊዜ በጣም ብዙ ፕሮጀክቶች ይጎርፉልህ ነበር ወደ አንተ። ብዙዎቹ ደግሞ የአገሪቷን የሚሊኒየም በዓል ለማክበር ሳይሆን ራሳቸው ከብረው ለመውጣት የሚደረግ ጥረት ነበር። ምክንያቱም ያልተያዘ በጀት ሁሉ የሚጠይቁ ነበሩ። እስከ 10 15 ሚሊዮን ብር ይህን እናድርግ ምናምን ይላሉ። ብዙ ፕሮጀክቶች እንደውም ኪሮስ እያየ የመከርክም ያሳለፍካቸው ሰዎች እንደነበሩ አውቃለሁ። የተወሰኑ ግን ሙያተኞች specially ስፖርት ላይ ያሉ ስቴዲየም ሄዳችሁ ትጠብቃላችሁ፣ በ guard ነት ታገለግላላችሁ። ምናልባት መረጃውን የሰጠኝ አሁን በህይወት የለም ነፍሱን ይማረውና ታይሰን ይባላል። ያወራኝ ነበር። ኪሮስ ገንዘባችን በላን እያለ ነበር የሚያወራው። አሁን ፊት ለፊት ስለሆነ እንድትነግረኝ ብዬ ነው፣ እኔ እንዳውቀው ወይም ሰው ሌሎች የሚሰሙ ሰዎች እንዲያውቁት ነው። እና ቃል ገብተህላቸው ነበር፣ ገንዘብ ይከፈላችኋል። ያው ድንበር መጠበቅ ባይባልም እዛ አካባቢ ያለውን የሙዚቃ ባለሙያ በመጠበቅ guard በመሆን ስነ ስርዓቱን ታካሂዳላችሁ በሚል ያስገቡትን ፕሮጀክት በገንዘብም ተነጋግራችሁ ፈቅደህላቸው፣ ነገር ግን ገንዘባቸው ሳይሰጣቸው ቆይቷል እና በጣም ያማርሩ ነበር። እስቲ እውነተኛውን ነገር ዛሬ እስቲ ለፊት ለፊት እንግዶቻችን።
ጥሩ ነው። እኔ ነፍሱን ይማረው ታይሰን በህይወት ቢኖር ኖሮ፣ ታይሰን ቦክሰኛ ነው። በህይወት ቢኖር ኖሮ ደስ ይለኝ ነበረ። ግን አሁን እሱ በሌለበት ስለዛ ጉዳይ ማንሳት ግን ፕሮጀክቱን ያቀረበው ታይሰን ነው።
ሌሎች አሉ የሚያወሩ።
እኔ ልንገራችሁ፣ ቅድም እንዳልኳችሁ በጫማዬ ቁጥር ልክ ነው የምራመደው። ለልጆቼም ለወለድኳቸው ልጆችም የማልችለውን ነገር ቃል አልገባም። የምችለው ከሆነ immediate ነው። ነገ ከነገ ወዲያ የሚሆን ከሆነ እሺ፣ ግን ትታገሱኛላችሁ ነው የምለው። የማይቻል ከሆነ ግን መኪና ግዛልን ካሉ መኪና መግዣ የለኝምና አልገዛም። እነሱም አይሉም፣ አይቀብጡም። ይሄ ነገር ይሄ ነገር ምንድን ነው የሆነው? 100 ምናምን እንትኖች ይዞ ቦክሰኞችና ምንድን ነው የምትሉት ካራቲስቶች አዘጋጅቶ የኩነቶች ማስተባበሪያ መምሪያ የሚባል አቶ ተፈሪ የሚባል ጋር ይቀርባል።
ቴኳንዶች
አቶ ተፈሪ እናየዋለን ይለዋል። እናየዋለን፣ ኮንሰርቶች አሉ፣ እናየዋለን። ነገር ግን እኛ የመንግስት መስሪያ ቤት ስለሆን ከመንግስት የጸጥታ እና የደህንነት ኃይል ውጪ በገንዘብ ቀጥረን ማሰራት የምንችል አይመስለኝም። ነገር ግን እናየዋለን። ከዛ በኋላ እኔ ጋር መጡ። አይ ይሄ ነገር ተፈሪ ነግሮኛል፣ ግን እንደማይሆን ነግሬዋለሁ። እንደማይሆን ነግሬዋለሁ። እኔ የመንግስት ሰራተኛ ሆኜ የመንግስት ኃይል እያለ ለመንግስት ኃይል አበል ከፍለህ የሻይ የቡና አበል ከፍለህ ማዋልና ማሳደር ሲቻል እዚህ ጋር የመንግስት ኃይል የምትከፍለውና እናንተ ለእናንተ የሚከፈለው ሰማይና መሬት ነው። ለዚህ ደግሞ የተያዘ በጀት የለም አልኳቸው። ጃን ሜዳና ስታዲየም የነበረን ኮንሰርት ታስታውሱ እንደሆነ ሌሊቱን ሙሉ እዛ ጋር መጥተው አጠሩት።
አዎ
እንትኑ እንደ bodyguard
ሳትፈቅዱላቸው
እናንተ ሳትፈቅዱ?
ሳንፈቅድ እንዴ ተፈሪን ምንድን ነው የሚያደርጉት እነኚህ ልጆች?
እሺ
አይ ለሀገራችን contribute እናደርጋለን ብለው ነው፣ ለሚሌኒየሙ contribute እናደርግ ነግረሃቸዋል? ነግራቸዋለሁ። ከፖሊስ ጋር እንትን ሊሆን ሆነ። ፖሊስ በዋነኝነት እናንተ ናችሁ፣ እነሱ እንዲህ አይነት ሰዎች ስለሆኑ አስተዋጽኦ እናርግ ብለዋል ተብሎ ነው የመጡት። ነገር ግን ገና ዛሬ ነው እያየሁ ያለሁት፣ እዚህ ጋር መቆማቸው እያየሁ ያለሁት። በቃ ይኸው ነው። ከዛ በኋላ መጣ ታይሰን። ታይሰን በጉልበትም በምንም በምንም ሊያስፈራራ ሞከረ። ታይሰን ሚያው ብትል ከዚች የምታገኛት ብር የለችም የተያዘ ነገር ስለሌለ። መጀመሪያም ቢሆን ነግሬሃለሁ፣ ተፈሪም ቢሆን ነግሮሃል። መጨረሻም ለሀገራችን contribute እናድርግ እንግዲህ አሁን እንትን ካልተባለ የታሪኩ አካል እንሆን ብላችሁ ነው የመጣችሁት። ስለዚህ እኔ ለዚህ የተያዘ በጀት ከሌለ ልጆቼን ሸጬ አልከፍልህም አንተ ልጆቹም አንተ የምትፈልገው ከነ መቶ ምናምን የሚያወጡም አይመስለኝም፣ የሚገዛ ሰውም የለም አሁን አለቀ።
ምንም ላደርግ አልችልም።
ከዛ በኋላ ላይ ታች ምን ምን አለ። የታለ ውልህ ሲባል ውል የለውም።
ትክክል ነው።
ውልህ ሲባል አልተዋዋልንም፣ አልተፈራረምንም። እና እኔ የመንግስት ገንዘብ ያንተ የተፈራ የሽመልስ የኔ የእንትና የእንትና ነው እንጂ የአንድ ወይም የሁለት ሰዎች ገንዘብ አይደለም። ያንን ገንዘብ በእኔ ትዕዛዝና በእኔ ኃላፊነት እንዲባክንና አላግባብ እንዲውል አላደርግም። አለውል፣ አለ ስነ ስርዓት፣ አለ ህግ። በዚህ ምክንያት ነው ከነ ታይሰን ጋር እንትን ያልነው የተጋጨ።
አዎ
እንግዲህ ፕሮግራማችን በፊት ለፊት ነው።
ጥሩ ነው።
አንዳንዴ ባለሙያዎች ጀርባ ብዙ ነገሮች ይወራሉ።
ተመልሶልናል።
አሉሽ አሉሽ ያው የተለመደ ነው። አንደኛ የሚባሉትን ነገር እዚህ አጽድተን መውጣት፣ ያን ባለሙያ ማስከበር፣ ከዛ ውጪ እባካችሁን ባለሙያዎችም ሆናችሁ በዙሪያ ያላችሁ ሰዎች ስለዛ ሰው ማንነትና ምንነት ሳይታወቅ ዝም ብላችሁ አታውሩ ነው ዋናው። ከዚህ ጋር በተያያዘ አንድ ጥያቄ ልጠይቅና ከዚሁ ጋር ከሚሊኒየም ጋር በተገናኘ ወደ 7 ሚሊዮን ብር እነ ኪሮስ አጥፍተዋል ተብሎ ክስ ተመስርቶባቸዋል አለኝ አንዱ። ክስ ተመስርቶበት እንዴት እንደዚህ ይንቀሳቀሳል አልኩት። አይ እንግዲህ ከመንግስት ካለው ቅርበት አኳያ አስቁመውለት ይሆናል የሚል አለኝ ዘመዶች።
ዘመዶቹ አላለህም?
እና ይሄኛውን እንግዲህ ብንቧጭር ብንቧጭር ማለት ነው ስላንተ እውነት ለመናገር ነው መመስከርም ያለብን ስለ እውነት ነው። ምንም ነገር ልናገኝ አልቻልንም። በአንተ ጉዳይ ላይ ከሚሊኒየም አካባቢ ከሚነሳ ጉዳይ ካልሆነ በስተቀረ በአንተ ዙሪያ ባለሙያውም ሁሉም አንድ አይነት even ተነጋግሮ ተነጋግሮ ተመካክሮ እንደዚህ በሉ የተባለ እስከሚመስል ድረስ የደወልንባቸው ሰዎች በሙሉ ስላንተ መልካምነት ነው የሚያወሩት።
አመስጋኝ ነው፣ አመስጋኝ ነው።
ይህ አድማጮቻችንም እንዲያውቁልን እንፈልጋለን። ነገር ግን መጽዳት ስላለበት ፕሮግራማችንም ፊት ለፊት ስለሆነ እውን በ7 ሚሊዮን ተከሳል እና
በጣም ትልቅ ክብር ነው በ7 ሚሊዮን። ያውም ምን ማለት ነው መሰለ የዛሬ 10 ዓመት አካባቢ ማለት እኮ ነው።
አዎ
የዛሬ 10 ዓመት እኮ 7 ሚሊዮን ማለት ወደ 20 ምናምን ሚሊዮን እኮ አካባቢ ማለት ነው።
27 ሚሊዮን።
አቤት እንዴት አይነት ground plus ምናምን ሰራበት ነበር።
ኮንዶሚኒየም አትገባም ነበረ።
አድነውኝ ከሆነ ያዳኑኝ ቅርብ ሰዎች አድነውኝ ከሆነ ነገር ግን አሰራሩን ያላወቁ ሰዎች ናቸው። ወይም ደግሞ እኔ ምን አለ 7 ሚሊዮን ገንጥሎ ቢወጣ ብለው የተመኙልኝ ሰዎች ናቸው እንደዚህ ያሉት እንጂ አሰራሩን ያወቀ ሰው እንደዛ አይልም። አሰራሩ እኔና ምክትል ዳይሬክተሬ ከመምሪያ ኃላፊዎች ጋር ቃለ ጉባኤ ይዘን እንዲህ እንዲህ ይገዛልን ብለን ለማን ነው የምናቀርበው? ለባህልና ማስታወቂያ ቢሮ ኃላፊ። የባህልና ማስታወቂያ ቢሮ ኃላፊ የበላይ ተጠሪያችን ነው፣ የበላይ ኃላፊያችን ነው። እቃ ግዢም ሆነ የሚሌኒየሙ እቃ ግዢም ይሁን ምንም በባህልና ማስታወቂያ የእቃ ግዢ ሕግና መመሪያ መሰረት ነው የሚገዛው። እቃ ግዢው ሰራተኛም የነሱ ነው፣ የባህልና ማስታወቂያ ቢሮ ነው። ፋይናንሱም facilitate የሚያደርገው የፋይናንስ ቢሮ፣ የእንትኑ ፋይናንስ ጽህፈት ቤት ነው፣ ቢሮ ነው፣ department ነው። የሚያጸድቀውም ሌላ እንደገና አብይ የእቃ ግዢ ኮሚቴ ነው ከኛ በላይ ያለ።
ስለዚህ ምንም የገንዘብ ንክኪ የላችሁም እናንተ?
ደሞዛችንና 800 ብር የሞባይል ለነዳጅ የሚሰጠው፣ ለሹፌሩ የሚሰጠው አለቀ። በቃ ይሄ ነው በእጅ የሚገባው። እርግጥ ነው ወደ 40 ምናምን 49 ሚሊዮን ብር አካባቢ በሚሌኒየም ስም በ2 ዓመት ተንቀሳቅሷል። ያንቀሳቀሰውና የጸደቀው በእኛ ስም ይሁን እንጂ ያንቀሳቀሰው ባህልና ማስታወቂያ ቢሮ ነው። At the end of the day ደግሞ ሚሌኒየሙ ሲያልቅ ኦዲት አስደርገን ንብረቶቹን በሙሉ ቆጥረን አስረክበን ነው የወጣነው።
ከእንግዳችን ከኪሮስ ኃይለስላሴ ጋር ጨዋታችንን እንቀጥላለን።
ኪሮዬ፣ የክስ ነገር ሲነሳ ያው በበቂ ነገር ስለመለስከው ነው። የክስ ነገር ሲነሳ አንዳንዴ መጽዳት ካለበት በደንብ መጽዳት ስላለበት አንድ ጊዜ አንድ ግለሰብ ፊልም ያው ላይ ሆነ ፊልም ትገመግም ነበረ፣ ቲያትር ፈቃዶች ጋር ምናምን ሌሎችም ሙያ ነክ
ስነ ጥበባት ቡድን መሪ
እንግዲህ እዛ ላይ እንዳውም ለሚቀጥለው ሳምንት ሁሉ የለወጥካቸውን ነገር አድማጮች እንዲሰሙት ስለምንፈልግ በኪነ ጥበብ በቲያትር ቤት ሀገር ፍቅር ሆነ ባህል ቢሮ ቁጭ ብለህ ለባለሙያዎችም ለሙያውም የሰራኸው ስራ ሁሉም ባለሙያ የሚያስታውሰው ስለሆነ ሌሎችም ባለሙያዎች የምንጠይቀውን ጨምረን መምጣታችን ስለማይቀር ግን አንድ ነገር ጸድቶ እንዲያልፍ አንድ ጊዜ አንድ ግለሰብ ክስ ሲባል 30,000 ብር ስጠኝ ብሎኝ ነበረ። አንድ ፊልም ገመገመልኝና እምቢ ስለው ፊልሜን አግቶብኝ ነበረ፣ እባካችሁ ጠይቁልኝ አሉ። የክስ ነገር ሲነሳ ነው እሳቸውም ክሳቸው
እውነት ነው። ከተከሰ ነበር።
እውነት ነው፣ ተከስሻለሁ። የተከሰስኩት እኔ ብቻ አይደለሁም። እኔን በጉቦ ተቋሙን ደግሞ በመብት ባለማስከበር ነበር የተከሰሰው። ክሱ እንባ ጠባቂም ሰብአዊ መብትም ጸረ ሙስናም ድረስ ደርሷል። ወደ መደበኛ ፍርድ ቤትም ሄዷል።
ይህ 30 እሺ።
አዎ። ምንድን ነው፣ እኔ አጋጣሚ ያመኝና አልነበርኩም። የኔ expert ኦች፣ በእኔ ስር የነበሩ expert ኦች እኔ ከሌለሁ ስራው መቆም ስለሌለበት በተያዘው ፕሮግራም መሰረት ፊልሙ በዚህ ቀና ተብሏል።
ይገመገም
ተገመገመ። ሲገመገም ጠቅላላ መነኮሳት ናቸው፣ የኦርቶዶክስ ቤተክርስቲያን መነኮሳት ናቸው። እነዚህ መነኮሳት ጎራዴ ታጥቀው እርስ በራሳቸው ሲተራረዱ የሚያሳይ ነው።
ፊልሙ ላይ።
ፊልሙ ላይ።
አዎ።
የሚገርም።
በኋላ ቃለ ጉባኤ ይዘው ባይገርማችሁ አባ ናቸው ሰውየው። አባ አሁን አዎ፣ በህይወት ይኑሩ አይኑሩ አላውቅም።
የከሰሱት?
የፊልሙ አዎ።
እኮ አዎ።
በኋላ አባ ይሄ ነገር የሃይማኖት ተከታዮችና ሃይማኖትና ሃይማኖትን፣ ብሔርና ብሔርን፣ የሴቶችን እንትን መብት፣ የህፃናትን ሞራል ዝቅ የሚያደርግና ስብዕናቸውን የሚጎዳ በህገ መንግስቱም የተከለከለ ስለሆነ ይህንን ማሳየት ይከብደናል።
በእንትኑም በክልሉ በግምገማም እነዚህ መስፈርቶች አሉ አይደል? ኪሮ ጽዳት ሆኖ እንዴት እኮ ቲያትር ላይም ብሔር ለብሔር
ቲያትር ላይም አለ
እና እነኚህ ነገሮች የሚያወጡ ከሆነ እሰየው እንፈቅዳለን፣ ካልሆነ ግን ይህ ፊልም አይታይም ይሏቸዋል። ቃለ ጉባኤ ተፈራርመው ማለት ነው። ከዛ በኋላ በተረፈ አለቃችን አሁን ታሞ ነው ይመጣል። ሲመጣ እንትን ይላል፣ ያየዋል። እሱ ከፈቀደ ያሳልፈዋል። እኛ ግን ቃለ ጉባኤ ይዘናል። መጣሁ በሳምንቱ ነው እንደዚህ፣ አቶ ኪሮስ ይሄ ነገር እንዲህ እንዲህ ነበረ። እኛ አባት ታስታውሳቸዋለህ? አዎ፣ የእሳቸው ፊልም አይተነው ነበር። ነገር ግን እንደዚህ ነው። የታለ ቃለ ጉባኤው? አየሁት አየሁት፣ ደነገጥኩ።
ፊልሙንም አይተዋል።
ቃለ ጉባኤውን ከዛ በኋላ እስቲ እውነት መሆን አለመሆኑን ያምጡና እንደገና እንደገና expert ኦቹ ባሉበት እኔ ባለሁበት እንደገና አየነው።
እኮ ቃለ ጉባኤውን ነው ያየው።
ስናየው ልጆቹ ከጻፉት የበለጠ አስደነገጠኝ ፊልሙ።
ከቃለ ጉባኤው ውጭ።
አዎ፣ በቀይ ቀለም X አረኩት እኔም እውነት ለመናገር። ከዛ በኋላ ጎበዝ እንዲህ አይነት ችግር ገጥሞኛል፣ ለቢሮ ኃላፊውና ለምክትሉ እንዲህ አይነት ችግር ገጥሞናል፣ እኛ ይሄ ፊልም እንዲያልፍ አንፈልግም። እስቲ እናንተም ሌሎች የ management አባላት ጨምራችሁ እዩት። እሺ፣ እሳቸውም ከሰሱ። Okay፣ ኪሮስም እንደዚህ ብሎናል፣ እርሱ እስቲ ለዚህ ቀን ማምጣት ይችላሉ። እሺ፣ በላፕቶፕ ይዘው መጡ። ሲዲ ነው። ቢሮ ቁጭ ብሎ ሲያዩ ሰዎቹ እንደገና የደንቆሮ የሰማለት ያብዳል አይደለ? ከነገርኳቸው በላይ ደነገጡ። የህግ ክፍል ኃላፊውም አቶ አበበ አለ፣ ሌሎችም አሉ። ደነገጡ። ኦ ኦ ኦ፣ ይሄም አይሆንም፣ ይሄ አይሆንም ተባለ፣ ታገደ። ከዛ በኋላ አቶ ኪሮስ 30 ሺህ ብር ስጠኝ ብሎኝ እምቢ ስላልኩት እኮ ነው ያገደብኝ። እንዴ አየነው እኮ 30 ሺህ ብር የሚከፈልበት እንትን እኮ አይደለም ይሄ። እንዲህ አይነት ነገር 100 ሺህ ብርም ቢሎት የእውነት ህሊና ካለው 100 ሺህ ብር ይስጡኝና ላሳልፍሎት እንኳን ቢል አደገኛ ነገር እኮ ነው። ግን እኛ በጉቦ ምክንያት እንዳልሆነ አይተነዋል። ሄዱ ሰብአዊ መብት
ይህንኑ ቃል ይዘው
ይሄ ሁሉ ቃለ ጉባኤ እነሱም ቃለ ጉባኤ ይዘዋል። Management ኡ የኔ expert ኦችም ቃለ ጉባኤ ይዘዋል። እንደገና እኔና ልጆቹ ሆነን ቃለ ጉባኤ ይዘናል። ሶስት ቃለ ጉባኤ።
እሳቸው ግን ይህን ቃል ይዘው ይሄዳሉ በየቦታው።
አዎ። ከዛ በኋላ ሰብአዊ
ቃለ ጉባኤ ነው አይደለም ይዘው የሚሄዱት።
አይደለም፣ ቃሉን 30 ሺህ ብር ጠየቀኝ እሱ ነው።
አዎ፣ እሷን ይዘው ይሄዳሉ። ከዛ በኋላ የኛ ቢሮም ተከሰሰ፣ እኔም ተከሰስኩ በ30 ሺህ ብር ጉቦ። አቤት እንዴት አይነት ትልቅ ብር እኮ ነው ያኔ። 30 ሺህ ብር ፊልሙ ያስገባ እንደሆነ አላውቅም። የዛን ጊዜ 5 ብር ነው ምናምን አልነበረ ነው 10 ብር አካባቢ ነበር። ግን ያየዋል ወይ ሰው አይቶት 30 ሺህ ብር ያተርፋሉ።
ምንድን ነው
ሰውየው እግዚአብሔር ነው የሚያውቀው። እንግዲህ አንዳንድ የኛ ሀገር
ፊልሙን ስለምን ሊሰሩት ፈለጉ ራሱ ከሚለው
እሱ ሌላ ጉዳይ ነው።
እሱ ሌላ ነገር ነው። በኋላ ደግሞ ምን ሆነ መሰለ፣ ኦርቶዶክስ ገባችበት። ሰሙ፣ ኦርቶዶክስ ቤተክርስቲያን ሰሙ። ደብዳቤ ጽፈው ምንም እንኳን ባናየውም የኦርቶዶክስን ሃይማኖት የሚያንቋሽሽና ምእመናኑና ልጆቿን የሚያበጣብጥ ነገር ተሰርቶ ከሆነ እንዲቆምልን በሕግ እስክንፋረድ ድረስ ብሎ እንትን አደረጉ። ከዛ በኋላ ያው እንዳልኳችሁ ሄዱ፣ ከሰሱ። ሰብአዊ መብትም reject አደረገው። ትክክል ነው፣ ተገቢ ነው እያየ ፊልሙን ተገቢ ነው። እንባ ጠባቂም ተገቢ ክልከላ ነው። ጸረ ሙስና ሄዱ፣ ተገቢ ክልከላ ነው። ቆመ፣ በቃ ቆመ። የኛ ቢሮ አሸነፈ ማለት ነው። በዚህ ምክንያት ቆመ ይሄ ነገር።
ፍርድ ቤት ግን ቀርባችሁ ነበር ማለት ነው።
እኔ አልቀረብኩም። የቢሮ
ቢሮ ነው ቢሮ ነው እንጂ ያው
ጠበቃ ነው። እኔ አልቀረብኩም። እና ቢሮው unjust መሆኑን ትክክል አለመሆኑን ስላመነበት ነው የኔ ክስ እንጂ ቢሮ ነበር የሚያብጠለጥለኝና የሚሰቅለኝ በባንዲራ መስቀያ የሚሰቅለኝ ቢሮ ነበር።
በደንብ አድርጎ
ነገር ግን እንዳልሆነ በአይናቸው አይቷል። ስላዩ በዚህ ምክንያት የህግ ኃላፊው ተከራክሮ እስከ ላይ ድረስ አሳማኝ ሆኖ ተገኘ። ምንም ተጨማሪ እንትን ሳያስፈልገው እንዲታገድ ተደረገ።
እና ክስ የተመሰረተብህ ግን የመጀመሪያው እሱ ነው።
የመጀመሪያው ያው በመስሪያ ቤቱ ደረጃ እሱ ነው ጉቦ።
አይ ሽሜ ቆንጆ መረጃ ነው።
የኔ ጉቦ በነገራችን ላይ ጉቦ ሌላም ጉቦ ሰምቻለሁ፣ ግን የኔ ጉቦ መልካም ስራ ነው። ሰዎች ጉቦ ሰጡኝ ከተባለ መልካም ስራ ሰርተው የሚያሳዩኝ ውጤት ነው የኔ ጉቦ። ተከፋይ ከሆንኩ በዚህ ነው የሚክሱኝ። ጥሩ ነገር ሳይ ነው ጉቦ እንደተከፈለኝ ጉቦ እንደተቀበልኩ የምቆጠረው። እንኳንም አረኩት ይህን ሰውዬ፣ እንኳንም ደገፍኩት። ሽሜ ፍቃድ ለማውጣት መጥተህ ፍቃዱን ሳቀልልህ ነገ የምትሰራውን ስራ እኔን እንዲያሳምንና እኔ የወከልኩት ደግሞ ህዝብ፣ ተመልካቹ ህዝብ የሚያስደስት ነገር እንዲሆን ነው ያቀለልኩልህ። ላንተ ለ personal ቁንጅና ወይም መልክ ወይም ቁመት አይደለም ይሄንን ያረኩት፣ ለ talent ህ ያረኩት ነው። ከፈልኩ ማለት ነው። ጉቦ ከሰጠሁ እኔ። ከዛ በኋላ አንተ በምንድን ነው የምትከፍለኝ? መልካም ስራ ለህዝብ በመስራት ነው የምትከፍለኝ።
እንግዲህ አድማጮቻችን ያው የሚነሱ ጥያቄዎችን ያው ፍልፍልን እንደዚህ እናመጣለን። ኪሮስ ኪያ ብዙ አይነት ስም አለው እና በነገራችን ላይ ኪሮስ ፊት ለፊት በመናገር ይታወቃል። ይኸው አሁንም እየተናገረ ነው። እንዳውም ኪሮስ አጠገቡ ላሉት ጓደኞቹ እንኳን አይመለስም ይባላል። ሌላው ይቅር የተሾመ ስራ አስኪያጅ ልቀቅ፣ አይሆንም ቦታው ለሌሎች ሰዎች ብቃት ላላቸው ልቀቅላቸው እስከ ማለት ትደርሳለህ ይባላል። ለጓደኞችም ለሚስቱም ለማንም የማይመለስ ትባላለህ። ይሄ ትክክል ነው አይደለም? ማንም ብለህ ነው ይሄ ነገር የተነሳው?
አያይዘህም እንድትመልስልን የምፈልገው ብዙ ጊዜ ኪያ በዚህ በአመራር ችሎታክ ብዙ ጊዜ የቡድን መሪ እየሆንክ በየክፍለ ሀገሩ
እሱ ትልቅ እንትን ነው። ይሄን ይመልሳል
ለመሰለ አንድ ሰው ኃላፊ የሆነ ሰው የቡድን መሪ ሆናለሁ ሲል እሱ ከሄደ እኔ ገሃነም ብገባ ይሻለኛል ያለው ቃላት ደርሶኛል። አንድ የሆነ አመራር ስሙን መጥቀስ አያስፈልግም፣ ብቻ ኪሮስ ያልፈለገው ሰው ቡድን ይመራ ይሄዳል። ኪሮስ ምክንያት አለው ያ ሰውዬ አብሮት እንዳይጓዝ። ስለዚህ ይሄኛው ሰውዬ አብሮ የሚጓዝ ከሆነ ማለት ፊት ለፊት ተናጋሪ ካልከው ጋር ላያይዝልህ፣ ምክንያቱም እሱ ለማንም አይመለስም፣ ለጓደኞቹም ካላመነበት ላልከው ነገር ላይ አመራር ቢሆን ከሱ የበላይም አለቃ ቢሆንም ትክክለኛውን ነገር ፊት ለፊት ያስረዳል። የማያምንበት ነገር ከሆነ ግን irritate የሚያደርግበት ምክንያት የለም። ስለዚህ እሱ አብሮኝ ከተጓዘ ገሃነም ብገባ ይሻለኛል ሁሉ ብሏል አለ መረጃ አለ።
ያለ አለ። አይ ጥሩ ነው።
ምንድን ነው መሰለህ፣ በህይወት ላይ እኮ አንድ ጊዜ ነው የምትኖረው። Life is very short፣ አጭር ነው፣ ህይወት አጭር ነው። በጣም እድለኞች ከሆን 80 ዓመት እንኖራለን። ያውም አንዴ ብቻ ነው፣ አይደገምም። ስለዚህ ይችን 80 ዓመት እና አጭር የሆነችን ህይወት ለምንድን ነው በመሞዳሞድ፣ በውሸት፣ በምን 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 የምናሳልፋት? ፊት ለፊት በመናገር ነው። እኔ አሁንም ጓደኞቼ ወጣቶችም አሉ፣ በእኔ እድሜም ያሉ አሉ። ጓደኞቼን ፊት ለፊት ነው የምነግራቸው። እንዲህ አታርጉ፣ እንዲህ እንዲህ የሆነ ነው፣ እንዲህ አታርጉ። አሁንም እግዚአብሔር ይስጣቸው አብዛኞቹ ያከብሩኛል። አይደለም ኪያ እንደዚህ እኮ ስለሆነ ነው፣ ስላልገባህ ነው፣ ባልገባህ መልኩ ወይም ደግሞ ገልብጠው ስለነገሩ ነው እንጂ እንዲህ እንዲህ ነው ይሉኛል፣ ያሳምኑኛል። ፊት ለፊት የማየውና የምታዘበው ነገር ከሆነ ግን convince አያደርጉኝም። ትክክል አይደለም፣ በእኔ እምነት እንደዚህ ነው፣ እንዲህ ባይሆን ይመረጣል፣ እንዲህ ብታስተካክል ላለሁ። እኔ እኮ ብቁ ሆኜ አይደለም፣ ለሙያው ካለኝ ቀናኢነትና እነኛ ሰዎች ደግሞ እንደዛ የሚወቀሱ ወይም ስማቸው እንዲነሳ የሆኑ ሰዎች እንዲስተካከሉ ስለምፈልግ ነው። ስማቸው በጥሩ ነገር እንዲነሳ ከመፈለግ እንጂ እንዲወቀሱ ከመፈለግ አይደለም። እኔ ወዳጆቼ ናቸው። በብዙ ነገር አሳማኝ የሆነ ነገር ያላቸው ናቸው። ግን የማታሳምኗ ትንሿ ቀዳዳ ደግሞ ትልቁን ምስል፣ ትልቁን image ታበላሽባቸዋለችና ያ እንዳይበላሽ ከመስጋትና ከመሰሰት ነው ፊት ለፊት የምናገረው። ደግሞም ሰውን የምትወደው ከሆነ እኮ ፊት ለፊት ነው መንገር ያለብህ።
እውነት ነው።
ዞር ስል ሽሜ እኮ እንደዚህ ያለው እንዲህ ለማለት ነው፣ አይ ሽሜ ምናምን ብል ዋጋ የለውም። ሽሜ ምን አፍን ትከፍታለህ? ይሄ እኮ እንዲህ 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 ነው ብሎ መናገር አካፋን አካፋ ዶማን ዶማ ማለት ያስፈልጋል። እኔ እኩዮቼ ብቻ አይደለም አለቆቼም እንደዛ ነኝ። አፍን አትክፈት ነው የምላቸው። አላግባብ ከሆነ፣ በሙያዬ የሚመጣ ነገር ከሆነ፣ የሙያተኛውን ሕልውና endanger የሚያደርግ ወይም አደጋ ላይ የሚጥል ወይም የሚያንቋሽሽ ሲሆን አፍህን አትክፈት፣ የማታውቀው ውስጥ አትግባ ነው የምለው። አለቆች፣ የቢሮ ኃላፊ ምናምን ጉዳይ አይደለም። መብትም የሚጥሱ ከሆነ እንዴ እናንተ ሰዎች ባሮች አረጋችሁን ወይስ ምንድን ነው እንደ ባሪያ እንትን የምትሉን? ቅዳሜ፣ እሁድ፣ ጠዋት፣ ማታ ለምንድን ነው የምትሉን? ይደነግጣሉ። እውነት ነዋ። እኔ እኮ ሰው ነኝ። እንደ ሰው መኖር አለብኝ። ለልጆቼም መኖር አለብኝ። ማህበራዊ እንትን አለ። ቢያንስ ምልህ መስራት አለብህ ለሀገር። ቢያንስ ግን ከቅዳሜና እሁድ ውስጥ እሁድ ጠዋት እንኳን አይለቁልህም እንዴ? በስብሰባ የሚወጥሩ እችን ነው እኔ የምቃወመው። ከዛ እግዚአብሔር ይስጥህ ገላገልከን ይሉኛል ጓደኞች። እንደዛ ሲባል በሉ እንደዛ ከሆነ በቃ እሺ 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 በቃ ነገ አትምጡ። እንደዚህ አህያ ነው የሚያደርግህና አህያ አይደለህም አንተ፣ የህዝብ አገልጋይ ነህ፣ የህብረተሰብ አገልጋይ ነህ። እንደ ማንም ኢትዮጵያዊ መብት መከበር አለበት። አንድ ይሄ ነው። ሌላው ፊት ለፊት ድክመት ካየሁ የምናገረው የቅርቦቼን ነው ነግሬሃለሁ። ሩቅም ቢሆኑ ከመመሪያና ከእንትን ልመላገጥ ሲሉ አያምሩኝም። አውቃለሁ በሚል በማይሆን ያውም ባላዋቂነት ባለበሳል ባልሆነ መንገድ ሲመላገጡ ደስ አይለኝም። ቃሉን ስጠቀም በጣም አዝናለሁ። አድማጮቼም ይቅርታ ጠይቃለሁ። መመላገጥ ነው እንትን ማለት ነው። ህዝብና የህዝብ ተቋም ላይ አላግባብ እንትን ማለት ነው፣ መኮፈስ ነው የሚሆነውና እሱም አይመቸኝም። የሩቅም ሰውም ቢሆን ወንድሜ እገሌ ይባላለሁ እለዋለሁ። እገሌ ይባላለሁ፣ ሙያዬ እንደዚህ ነው፣ ብዙ እንኳን ስለ እንትን አላቅም፣ ግን እንዲህ እንዲህ ይመስለኛል፣ ለምንድን ነው እንደዚህ ያደረግከው ብዬ ተናግሬ ነው የማልፈው። ባለቤቴም እኔም እንደዛ ነው። እና ቅድም ተፌ ያመጣኸው ነገር የቬኑስ ነጋዴ የሚባል ቲያትር ይዘን ድሬዳዋ ልንሄድ ስንል ነው አንድ አስተዳዳሪ አይመራንም ያልነው። አይመራንም እኔ አልጣመኝም፣ ስላልጣመኝ አይደለም፣ እኔ ብቻ አይደለሁም፣ ጠቅላላ የቲያትሩ ተዋንያን አይመራንም ብለው አድመዋል።
እነሱ ግን አልተናገሩም። የተናገርከው አንተ ነህ።
አይመራንም ብለው።
ብዙ ጊዜ እኮ እኛ ሙያ ውስጥ እንድትናገር ይገፋዋል እንጂ አብዛኛው መናገር አይፈልግም።
ይሄ ደግሞ ምንድን ነው መሰለህ፣ በሞኝ ክንድ የዘንዶ ጉድጓድ ይለካበታል ይባላል።
ትልቁ ችግሩ
ትክክል።
እስቲ ምን እንዳለ check አድርግ ትባልና ጅል ከሆንክ ትከተዋለህ፣ ዘንዶ ቀርጥፎ ያስቀርሃል ክንድህን። እንደዛ ነው የቲያትር ቤት ነገር። Even አልተማረም የምትለው እንኳን outsmart ሊያደርግህ ይፈልጋል፣ ብልጥ ሊሆንብህ ይፈልጋል። ነገር ግን ይሄ ሁላችንም የተማርነውም ያልተማርነውም በጋራ የተስማማንበት ነው። በቃ ነገ ጠዋት አንመጣም፣ ጠዋት ነው አይደል የተባለ፣ አንመጣም አንመጣም። እኔ ሻንጣዬን ቤቴ ትቼ tea room መጣሁኝ ልታዘብ። ጠቅላላ አብረውኝ ያደሙ ሰዎች ሻንጣቸውን ይዘው መጥተዋል። እኔና ደበበ እሸቱ ተለመን። ደበበ ቤት ሄደን ተለመን። እባካችሁ እናንተ ናችሁ ያመረራችሁት፣ ደበበም አልመጣም፣ ኪሮስም ሻንጣውን አላመጣም፣ እናንተ ናችሁ ያመረራችሁትና እባካችሁ ተለመኑ ተብሎ ዛር ወርዶ ተንቀጥቅጦ ምን ተብሎ ምን ተብሎ፣ እንዴ የዚህ ሁሉ interest ከሆነ እኔ በግሌ ምንም የማገኘው የምጎዳው ነገር አለና ነው ብዬ እኔም ደበበም እሺ ብለን ሻንጣችንን በደበበ መኪና እኔን pick አድርጎ እሱም ይዞ ተያይዘን ሄድን። ይሄ ምንድን ነው? ትዝብት ነው። አብረህ አንድ ጉዞ ትጀምርና የጉዞ መጨረሻ ላይ አብሮ አለመድረስን ያመለክታል። ይሄ አብረህ አድመህ አንዱ አስጠቂ፣ አንዱ ተጠቂ፣ አንዱ አስጠቋሪ የመሆን ነገር የታየበት ጊዜ ነው እና ሁላችንም ነበር።
ስለዚህ
ሰውየው ምንድን ነው አስተዳዳሪ ነው፣ ምንም አያውቅም። እዛ ያሉት ደግሞ ምሁራን ናቸው። እውነት ለመናገር እዛ ጋር ትንሽ ትምክህት ሰርተናል መሰለኝ፣ የምሁራን ትምክህት እንዴት ይመራናል ይሄ እንደዚህ ብለን፣ ግን የሚያረገው act ስላልተመቸን ነው። የሄድና ክፍለ ሀገር በመንግስት ብር እኛ ላበላብ ሆነን ባገኘነው ብር ምንጣፍ ይገዛል፣ ሳህን ይገዛል፣ ድስት ይገዛል። ከሶማሌ ከጅጅጋ ማአት ኮንትሮባንዶች ይገዛና in the name of በቲያትር ቤቱ ስም ኬላ ያሳልፋል። እዚህ ሲመጣ ሸጦ አስተዳዳሪ ስለሆነ ብሩን ወደ ሳጥን ይከታል። ይሄ ነው ያልተመቸ።
ወደ ራሱ ሳጥን ነው።
No፣ ወደ መንግስት አትርፎ እኮ ነው። በ1,000 ብር የተገዛ ምንጣፍ 2,000 ብር እንትን ይልና 1,000 ብሩን ለመንግስት ካዝና ያስገባል። ያው ዞሮ ዞሮ የመንግስት ነች። ይሄ ነው ያልተመቸን። ይሄ ብልጣብልጥነት ስላልወደድንለት ነው እንጂ እንደ ሰው፣ አዎ፣ እንደ ሰው ነጋዴ አይመራንም ነው።
ስለዚህ ነጋዴ አይመራንም ነው ያላችሁት ማለት
እንደ ሰው ግን ሰውየው ምንም እንትን ጉድለት የለበትም። እንዳውም ጥሩ እንትን ነው፣ አስተዳዳሪ ነው።
የሚገርም ነው።
ኪሮስ ስለ ኢትዮጵያዊነት ኪሮስ ብዙ ጊዜ ኪሮ አንተ ምንድነህ ሲባል ኢትዮጵያዊ ነኝ ለብዙ ዓመታት ነው የምትደመጠው። ለብዙ ዓመታት አሁን ብሔርተኝነት በሰፋበት ዘመንም ምንድነህ ስትባል አንተ ኢትዮጵያዊ ነኝ ትላለህ። ይሄ ብዙ ሰዎችን ያኮራል። ብዙ ሰዎች ደግሞ እንድንጠይቅ ፈለጉ። ዛሬ አይደለም ይሄን የምትለው ከደርግ ስርዓት ጀምሮ ትላለህ። ምንድን ነው ለአንተ ኢትዮጵያዊነት? ለምንድን ነውስ እኔ ኢትዮጵያዊ ነኝ የሚያስብልህ ነገር ምንድን ነው?
Actually አንድ ነገር ረስተሃል ሽሜ። የትግራይ ተወላጅ ኢትዮጵያዊ ነኝ ነው የምለው።
እሷን አልሰማኋትም። ኢትዮጵያዊ ነኝ።
የትግራይ ተወላጅ ኢትዮጵያዊ፣ ምክንያቱም ኢትዮጵያን የገነቧት ከትግራይ ጀምሮ ሁሉም ብሔር ብሔረሰቦች ናቸው።
ብሔሮች ናቸው።
እነኝህን ነጥለህ ኢትዮጵያዊነት የለም፣ ኢትዮጵያ የምትባል የለችም እነኝህ በሌሉበት። በዛ ነው እኔ ፈልጌ ትግሬ ሆኜ አልተወለድኩም። ወላጆቼ ግን አንድ ወንድ ልጅ ወይም ሴት ልጅ ትግሬ ልጅ እንወልዳለን ብለው ሁለት ትግሬዎች ተጋብተው እኔን ወለዱ። የእኔ ምርጫ ነው አይደለም። ትግሬ ሆኜ ስለተወለድኩ ግን ትግሬነቴን አልጠላውም። አማራ ሆኖ የተወለደ ደግሞ አማራነቱን የሚጠላበት ምንም ምክንያት የለም።
አማራነቱን አይጠ
ኦሮሞ ምኑም ምኑ ይህንን ማንነታችን ይዘን ነው ኢትዮጵያ የምትባለዋን ጠንካራ ተራራ፣ ጠንካራ ሀገር፣ ጠንካራ ሰላም፣ ምንም ጊዜም ቢሆን ማትፈርስ፣ ጠላቶች ቢዶሉትባት ምን ቢሏት በልጆቿ እኮ ነው ጠላት የሚገባው እንጂ ጠላት ፊት ለፊት ኢትዮጵያን ደፍሯት አያውቅም።
መቼም ማትፈርስ
በልጆቿ አማካይነት ነው የሚገዘግዛት። ስለዚህ በማንም የማትገዘገዝ ሀገር ነች ኢትዮጵያ ማለት ለእኔ እኔን ያፈራች፣ እኔም ለእሷ ክብርና ለእሷ ነጻነት እምሞትላት፣ እኔን ከልጅነት እስከ እውቀትና እስከ ሞት ድረስ መግባና አቅፋ የምታኖር ሀገር ነው ኢትዮጵያ ማለት ለእኔ። በቃ ሌላ እኔ ድጋሚ ሞተህ የምትፈጠር ቢሆን፣ ድጋሚ የምትወለድ ቢሆን፣ እውነት ለመናገር አውሮፓም አይቻለሁ፣ አሜሪካም የተወሰኑ state ኦች አይቻለሁ፣ አፍሪካም አይቻለሁ። እውነት ለመናገር ኢትዮጵያዊ ሆኜ ብፈጠር ነው ደስ የሚለኝ።
እውነት ነው።
ኢትዮጵያዊ ሆኜ ዳግም ብፈጠር ምንም ቅር አይለኝም። ምንም የተጎዳሁበት ነገር የለማ። የግድ እኮ ቢሊዮነር እኮ መሆን የለብኝም ኢትዮጵያን ለመውደድ። ድሃም ሆነ መካከለኛም ሆነ ምንም ሆነ ሰላማዊት የሆነች ሀገር ኢትዮጵያ የምትባል ሀገር ለልጆቼ የማስረከብ እድል ከገጠመኝ እንደኔ የኮራ ዜጋ የለም፣ እንደኔ ኢትዮጵያዊ የለም።
ጥያቄዎቹን ይመልስልና
አሁን ስለ ፊልም ስራ ለመገምገም ብቃቱና ትምህርቱ አለው ወይ እና ሃይማኖትና ፊልሙን ከ management board ጋር ለመወሰን እነሱ ብቃት አላቸው ወይ የሚለውን ከዛ በየትምህርት ቤቱ ያሉትን መላልሳቸው።
ከሱ አድማጫችን አጠያየቁ ግን ሁሉንም ብቃት የላቸውም ብሎ የመፈረጅም ይመስላል።
ይመስላል፣ ገብቶኛል። ነገር ግን አንድ ነገር ሌባ ጣታችን ወደ ሰው ስንጠቁም ሶስቱ ወደኛ ነው የሚያመለክቱትና ጠያቂው የፊልም ባለሙያ ሊሆን ይችላል ወይ ደራሲ ሊሆን ይችላል። እሱስ ብቃት አለው ወይ
ፊልም ለመስራት?
ኢትዮጵያ ውስጥ የፊልም ትምህርት የፊልም ቋንቋ መቼ ነው የመጣው? የዛሬ 10 ምናምን ዓመት እኮ አልነበረም። ስለዚህ በዛን ጊዜ እኔ አሁን ካሉት ፕሮዲሰሮች የተሻለ እውቀት ነበረኝ። አሁን እኮ አይደለም የገመገምኩት፣ የዛሬ 10 ምናምን ዓመት ነው። አሁን የፊልም ትምህርት ቤቶች ምኖች ባልፈሉበት ጊዜ፣ አዲስ አበባ ዩኒቨርሲቲም የፊልም ማስተርስ ጀምረዋል መሰለኝ፣ ባልነበረበት ጊዜ ነው። በነገራችን ላይ ብቃት አለ ወይ ብሎ መጠየቅ የሰውን ማንነት ማንቋሸሽ ነው የሚመስለኝ። እኔ እኮ አዲስ አበባ ዩኒቨርሲቲ ነው የተማርኩት፣ ያውም ቀደምት ከሚባሉ ዶክተር ሮበርት ማክለረን፣ ዶክተር ሃሮፕ፣ ሚስ ናንሲ ደበበ ሰይፉ፣ መንግስቱ ለማ ያስተማሩኝ ሰው ነኝ። ስለዚህ ለዚህ ባልበቃ ለመገምገምም አልበቃም። ከነሙሉ ክብሩና ጥቅሙ ብሎ የሰጠኝ አዲስ አበባ ዩኒቨርሲቲ እኮ ለዚህም ትበቃለህ ብሎ ነው በወቅቱ። Okay። ስለዚህ ያኔም እኮ ይጽፉና ይተውኑ የነበሩ እኮ የፊልም ተማሪዎች ሆነው አይደለም። ነገር ግን መጀመር አለበት ብለን initiative ን ስለወሰድን ነው። ሌላው ምናልባት እንደንትን የህግ ትምህርቱም ነበረ በዛን ጊዜና የህግ ትምህርቱም ይጠቅመኛል። ስለዚህ ሁለት ናቸው። አንትሮፖሎጂም ሰርቲፊኬት አለኝ። Theatre anthropology፣ African theatre anthropology፣ የተለያዩ ስልጠናዎችም ሰርቲፊኬቶች አሉኝና እነኚህ ብቁ ይመስሉኛል።
ወስደሃል።
ይህን በዚህ ልለፈውና
ጥሩ ጥሩ ተመልሶለታል አድማጫችን።
ሌላው ስለ ኃላፊዎቹም እንደዚሁ ናቸው። በፖለቲካም ቢሆን አይን ሊያዩት ይችላሉ። እኔ ግን ዞሮ ዞሮ ማቅረብ ነው ያለብኝ። እኔ ዞሮ ዞሮ የሚያስጠይቅና እንትን የሚያደርግ ነገር መስሎ የሚሰማኝን ማቅረብ ነው የነበረብኝ። እነሱም እንትን ከህግም አንጻር ከፖለቲካም አንጻር ከምንም አንጻር አይተው ልክ እንዳልሆነ እንትን ብለዋል። ስለዚህ ያ ነገር አልፎ ደም ቢያፋስስ ነበር ጠያቂ የሚመርጠው ወይስ ምንድን ነው አልገባኝም። ስለ ኢትዮጵያዊነት እኔም እንደ ማንኛውም ኢትዮጵያዊ ኢትዮጵያን ወዳለሁ፣ ልጆቿን ወዳለሁ። ልጆቿ በሰላም እንዲኖሩ ነው የምፈልገው። አሁን በ16 እና በ17 ዓመታቸው ዩኒቨርሲቲ እየገቡ ያሉ ልጆቻችን የሚፈጽሙት ተግባር አይመቸኝም እውነት ለመናገር። እዛ ጋ አንድ ትግሬ ተማሪ በግጭት ስለሞተ እዛ ሰሜን ኢትዮጵያ ደግሞ ሌላ አንድ አማራ ወይም ኦሮሞ እንግደል ማለት አንደኛ እዛ ያለው የሚገደለው እዛ ሄዶ ያልገደለ ልጅ ነው። እዛ የሚገሉትም በወቅቱ ያልነበሩ ልጆች ናቸው። ሌላው ደግሞ tit for tat፣ ይሄ እንትን ተደረገና እኔም እንዲህ ላርግ እስከ መቼ ድረስ ነው የሚያዛልቀን? እውነት ይሄ ወላጆች መምከር ያለባቸው፣ ህብረተሰብ መምከር ያለበት፣ መንግስት መምከር ያለበትና በአስቸኳይ መቆም ያለበት ነገር ነው የሚመስለኝ እንደ ወላጅ እንደ ኢትዮጵያዊ። ደግሞ ምነኝህ ልጆች ሰላምና ፍቅር የሰፈነባት ሀገር ነው እንጂ ማስረከብ ያለብን ብጥብጥና እርስ በርስና እየተፋጁ የሚኖርባት ሀገር ነው እንዴ ማስረከብ ያለብን? እንደ ወላጅስ እንደ ኃላፊነት እንደ መንግስት መስሪያ ቤት ኃላፊነት ስናየው ትክክል ነው? እንደ መንግስት ስናየው ትክክል አይደለም። ስለዚህ እኔ እንደ ማንኛውም ወላጅ ቆስላለሁ፣ አዝናለሁ፣ ይሰማኛል። በየቦታው ልከው ደግሞ ምን ያህል ልጆቻቸው በሰላም ገብተው ወደ dormitory ያቸው መግባት አለመግባታቸውን ሲጨነቁ እንደሚያድሩም ይገባኛል። እኔ ብሆን ብዬ ነው እኔ የማየውና ይሄ ነገር በአስቸኳይ መቆም አለበት። ወላጅም ተረጋግቶ ልጆ በልጆቻችን እኮ ነው ህይወታችን የምንቀጥለው። ህይወታችን ናቸው፣ ዓለማችን ናቸው ልጆችና እነኚህ ልጆች ሲኖሩ ነው እኛ ተስፋ አድርገን የምንኖረው እንጂ ልጅ ከሌለህ፣ ልጅ ከሞተብህ የት ነው እንትን የምትለው? እንዴት ነው የምትሆነው? ምን አይነት ህይወት ነው የሚኖርህ? አንድ ልጅ፣ አንድ ወንድ ልጅ የነበረው ሰው የሞተበት፣ ዩኒቨርሲቲ የሞተበት ሰው አውቃለሁ እኔ፣ የተገደለበት። ይሄ ሰውዬ እድሜው እንትን ብሏል። ሚስቱ አርጅታለች። ከየት ነው የሚወልዱት ካሁን በኋላ? በስተርጅና የተወለደ ልጅ ነውና ይሄንን ቆም ብለን ህሊናችንን ብናየውና ወደ ራሳችን ብንመለስ፣ ወደ ድሮ ኢትዮጵያዊነት አስተሳሰብ ብንመለስ፣ የብዙዎቹም ሀሳብ አይደለም።
የብዙዎቹም ደግሞ አይደለም የሀሳብ የጥቂቶች ሀሳብ ነው የሚሆነው።
የመላው የአማራና የኦሮሞ የትግራይ የሶማሌ ህዝብ ሀሳብ አይደለም።
ሀሳብ አይደለም።
የጥቂት ምናልባት የተለየ ተልእኮ ያላቸው ሰዎች ነው የምለው። እኔ ፖለቲከኛ ሆኜ እንደ ፖለቲካ ተንታኝ ልተነትነው አልችልም፣ አቅሙም የለኝም። ነገር ግን የሚመስለኝ እንደዛ ነው።
እዚህ ላይ ኪሮዬ፣ ዳዊት ፍሬው ሁለት ሶስት ጥያቄዎች አምጥቷል። አንደኛው ቤቱ ተቃጥሎ ነበር፣ ሀገር ፍቅር ቲያትር ቤት አዳራሹን ከማሰራት እስከ ድሮ ቤቱ ክብር ድረስ የመለሰ ትልቅ ባለውለታ ነው ኪሮስ። አንጋፋዎቹን አክብሮ አስከብሮ ስማቸውን አሁንም ቅርስ እንዲኖረን ወይም አገር ፍቅር ብለን እንድንጠራ አቆይቶታል። ያ ነገር አሁን የለም። ከዛ አንጻር ኪሮስ ምን ይላል ብሏል። የዳዊት ፍሬው ጥያቄ ነው።
መልካም።
እዚህ ላይ አስፓልት ጨምሮ ያሰራው አንተ ነህ።
እሺ።
ይቅርታ።
እሺ፣ እንትን እንዳይመስል፣ ተደራጅተን ለመካካብ የገባ እንዳይመስል።
አይደለ፣ የኛ የሰው ጥያቄ ነው። በነገራችን ላይ
ምንድን ነው፣ እኔ በእኔ አቅም ሊሆን የሚችለው ነገር አደርጋለሁ። ነገር ግን እኔ ማቅረብ ነው፣ እኔ ማጥናት ነው። እኔ ብቻም አይደለሁም፣ ጓደኞቼ።
አሃ፣ እዚህ ላይማ ቆይ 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 ኪሮዬ፣ ተደራጅተን ምናምን ብቻ ሳይሆን እኔ ማቅረብ ነው። በነገራችን ላይ አሁን እኮ እኛ እየተከራከርን ያለነው ባለሙያውን የሚለውጥ ነገር የሚያቀርብ አለቃ ጠፋ ነው እንጂ እኮ በነገራችን ላይ አንድ ስራ አስኪያጅ ቲያትር ቤት ሊገነባ አይችልም።
ወሳኞች እኮ አይችልም።
አይደለም?
መንግስት በጀት ነው።
እኔ በደንብ ከሱ አንጻር።
አንጻር ስለዚህ እኔና ጓደኞቼ እናቀርባለን። For that matter እዚህ ጋር ስዩም አያኖ አለ፣ ኩራባቸውም አለ። ቀደም ባሉት ጊዜያት ተፈሪም ነበረ። ከዛ በኋላ አስታጥቃቸው በተወሰነ ጊዜም ነበረ፣ ይሄ ብቅ ጥልቅ አይነት ነገር ግን እስከ መጨረሻው የገፋ ነው። እኔ ኩራባቸው ደነቀና ስዩም አያኖ ነን። እኔ ያኔ አለቃቸው ስለነበርኩ፣ artistic manager ስለነበርኩ ነው እንጂ እኛም አለንበት። ዲዛይን በማድረጉ ይሄ ይፍረስ፣ ይሄ እንዲሁን፣ ይሄ እንዲሁን በማለቱ በኩል የሁላችን ማስተዋጽኦ ነው። ነገር ግን አንዳንዴ ምን ይሆናል፣ ለትልልቆቹ አርቲስቶች ባለ አክብሮት፣ ለእነሱ ባለ ክብር፣ እነሱን እንትን በመንከባከብ በኩል ጎላ ያለ ነገር ካለ ሁሉም ነገር ተጠቅልሎ ስለሚሰጥ ነው እንጂ ይሄ credit ሁልጊዜ የአስፋልቱም ቲያትር ቤቱ ፈርሶ፣ ቲያትር ቤቱ ተቃጥሎ ፈርሶ እንደገና እንዲሰራ፣ ውስጡ ወንበር እንትን እንዲል፣ መድረኩ እንዲሰራ፣ መጋረጃው ምኑ ምኑ እንዲሰራና ውጭው ቲያትር ቤት እንዲመስል፣ ዛፍ እንዲተከል በማድረግ በኩል የብዙ ሰዎች አስተዋጽኦ ነው ያለው። ነገር ግን ግንባር ቀደም ሆነው ፊታቸው የሚታይ ሰዎች ስላሉ ምናልባት ከነኛ አንዱ ሆኜ ይሆናል። ነገር ግን እውነት ለመናገር ብዙ ሰዎች አሉ። ከብዙዎቹ አንዱ ኩራባቸው ደነቀ ነው። ስዩም አያ ነው ሳይንሱ የምንለው ዲዛይነር፣ እሱም አለ እና ይሄ ሁሉ የጋራችን ነው። ነገር ግን እኔ በበኩሌ ለአንጋፋዎቹ የተለየ ሀዘኔታም ክብርም ስላለኝ እነሱን በማክበር ምን ከተባለ ትንሽ credit እሺ ልውሰድ። ትንሽ
አይ ትንሽ ከሱ ጋር ይኸውልህ ከተያዘ አንድ ተፍዬ እኔ አንድ ልጠይቀውና ከዚህ ጋር በተያያዘ በአንድ ወቅት አገር ፍቅር ቲያትር ቤት፣ ሌሎችም ቲያትር ቤቶች በራሳቸው ይተዳደሩ የሚባል ጥናት ተጠንቶ አገር ፍቅር ሊፈርስ ነው፣ ሊሸጥ ነው ሲባል በርካታ ባለሙያዎች ሀዘን ላይ ገብተው አንተው ነበር ካጽናኝ፣ አይዟችሁ አይሸጥም፣ ለውጥ ማምጣት ነው እንጂ ቲያትር ቤት ሊሸጥ አይደለም የሚል። ይሄ ከዚህም ከዚህም አንጻር ይመስለኛል። ሁለተኛ አንድ ባለሙያ ሲሱን ጠይቀው ጥናቱን መጠናቱን ያውቃል። ብዙ ሰዎች ሲረባበሹ ግን ከሌሎች ባለሙያዎች በቀረበ እነ ያው ነፍሳቸውን ይማር እነ ኩንዬ፣ እነ ሙናዬ፣ ሌሎችም ሌሎችም ባለሙያዎች እነሱን ሁሉ በማጽናናት የመጀመሪያው ቀደምት ሰውነት ተብለህ ትጠየቃለህ። ለዚህ ነው ባለፈው ስላንተ ብዙ ስንጠይቅ እነዚህ ነገሮች ናቸው በብዛት የሚመጡትና ምናልባት ቅድም እንዳልከው መካካብ ሊመስል ይችላል፣ ግን እኛ ስቱዲዮ ውስጥ ሰው ያለውን ነገር ያለውን መስጠት ነው። ምክንያቱም መካብ ካለበት እንክባለን ያለውን
ፊት ለፊት ስለሆነ እኛ የግዴታ
ይሄ አሁን የተባለው እኔ ያላግባብ አይደለም ያጽናናኋቸው፣ የመከርኳቸው፣ እንዲረጋጉ ያረኳቸው። የተጠናውን ጥናት የሚያፈርስ ሌላ ጥናት ይሰራ ስለነበረና የዛ ጥናት አካል ስለነበርኩ ነው።
እያጠናን ነው። አይዟችሁ አይደለም ምንም። አይ ይሄ ቲያትር ቤት አይፈርስም፣ እንዳይፈርስ በተቻለ መጠን ጥረት እናደርጋለን። ነገር ግን ባይፈርስስ እኛ ካልሰራን ምን ዋጋ አለው? መስራት እኮ አለብን እኛም።
እውነት ነው።
መስራት አለብን። ጠንክረን ቤታችን ሊፈርስብን ነው የሚያስብል እልህና ቁጭት ይዘን ጠንክሮ እንዲቀጥል የማድረግ ጉልበትና እንትን ልናጠናክር ይገባል ብዬ ነግሬያቸዋለሁ። ምክንያቱም ስንሰራ ነበር፣ አሳማኝ ስራም ሰርተን ነው እንትን እንዲል የሆነው፣ እንዲቆይ የሆነው። ሊሸጥ የነበረው አሀ ለካ ባህል መሸጥ ነው፣ ቲያትር ቤትን መሸጥ፣ ባህላችን አንሸጥም ብሎ አቶ ተፈራ ዋልዋ ባለበት ጊዜ ነው እንግዲህ።
አይ ሊሸጥ ታስቦ ነበር።
ተቋማት privatize ለማድረግ እና ይሄንን ነው።
ጥናት ተቋም ሊሆን
እኔ እኮ አሉባልታ ነበር የመሰለኝ።
አይደለም፣ እንዲቀር የተደረገው በዚህ ምክንያት ነው። የተለያዩ የጀርመን፣ የአሜሪካ፣ የምን የምን ተሞክሮዎችን አምጥተን ሰርተን ነው እንትን ያደረግነው።
ኪሮ መስራት ይፈልጋል። አሁንም ግን አይኔን አመመኝ፣ አይኔን ደከመኝ፣ አይኔ ማየት ያቃተው ነው የሚል ነገር ይላልና ይሄ ደግሞ ብዙ ባለሙያዎችን ይረብሻል። ብዙ ባለሙያዎችና እውነትም ከመጽሐፍ ማንበብና ከእንትን ያራቀ እሱ ነው። አሁንስ ጤንነት ምን ደረጃ ላይ ነው ያለው? አድማጮች እንዲሰሙት።
መልካም። ነጋድራስ ተሰማ እሸቴ ምናሉ፣ እንጦጦ ኪዳነ ምሕረት ደርሶ ሲመለሱ ነው፣ እንጦጦ ማርያም በእሳቸው ሲወርዱ ተሳልመው ሁለት ሴቶች ልጆች ነጠላ ለብሰው ወደ ላይ ሲወጡ አዩና ምን አይነት መባረክ፣ ምን አይነት መቀደስ፣ ቆንጆ ቆንጆ ልጆች ወጡ እኛ ስንመለስ አሉ። እሳቸው ወደ ታች ሲመለሱ አንዱ ሲያረጁ ነው። እኛ ስንመለስ ቆንጆ ልጆች ወጡ ነው። ቆንጆ ቆንጆ መጽሐፍት፣ ቆንጆ ቆንጆ እውቀት፣ ቆንጆ ቆንጆ ፊልም እየመጣ ነው አሁን። ያንን ማየትና ማንበብ አለመቻል አለመባረክ ነው። ምንድን ነው አይኔ ቀኝ አይኔ ከድሮም ደካማ ነው። ግራው ነው ብዙ ያገለግለኝ ላለፉት 60 ዓመታት ማለት ነው። ስለዚህ እሱ የሆነ ሽፋን እንደ ጉም ነገር ይሸፈናል። ምንድን ነው ብዬ ሐኪሞች ክትትል እያረኩ ነው። የሆነ ስር pressure፣ የአይን pressure ግፊት አለና ይረጫል ተብሎ ሰባት መርፌ ተወግቻለሁ አይኔ ውስጥ።
አይንህን?
አይኔን። ስለዚህ አሁን ምንድነው ከ2 ወር በኋላ ተቀጥሬ ያለው፣ ኧረ እንዳው ውጭ የሚያስኬድም ከሆነ እንዳው ልለምን ምን ልበል ስል እስቲ መጀመሪያ የተወጋው መድኃኒት ያመጣው effect እኒና ከዛ በኋላ እንወስናለን ብሎኝ ይኸው እንግዲህ መጽሐፍም ማንበብም አልችልም፣ ቁጭ ብሎ መዋል ብቻ ሆነ። በዛ ምክንያት እኔ ማንበብ እና መጻፍ ካልቻልኩ የሞትኩ ነው የሚመስለኝ። ይሄ ነው እንጂ በተረፈ እውቀት እኮ በየጊዜው upgrade ይደረጋል። እውቀት ይጨመራል፣ አይቆምም እንጂ የድሮ ብቻ በቂ አይሆንም። ደግሞ የምልህ ህብረተሰቡን የሚያገለግል ሰው ሁልጊዜ ብቁ ሆኖ ነው መገኘት ያለበት። ሁልጊዜ አንብቦ ነው ምን ተፈጠረ፣ ምን ተሰራ፣ ማን ነው the best ሆኖ የተገኘው በወቅቱ በዕለቱ፣ ይህንንም እኮ ማወቅ አለብህ ህብረተሰቡን inform ለማድረግና ለማገልገል። በዚህ ምክንያት ነው እንግዲህ እኔ ካለፉት 8 ወራት ጀምሮ ትንሽ እንደዛ አይነት ችግር ነኝ። ግን ውዬ እገባለሁ፣ ቤት እገባለሁ፣ ማነው ከቤት ውጭ እውላለሁ፣ ጓደኞቼ ጋር እውላለሁ፣ መለሳለሁ። ምንም ችግር የለም።
ይሄ ነው እንግዲህ ለኪነ ጥበብ መድከምና መልፋት። አንዳንዴ እግዚአብሔር ጤናና እድሜ እንዲሰጥ እየተመኘን የዛሬው ፕሮግራማችንን ይሄን ይመስል ነበረ።